ኔትወርኩ መልሼሻለሁ። ሌላ አንድ ሰው መምጣት የሚችል ሰው ካለ፣ መምጣት የሚችል ሰው ካለ አንድ ቁጥር ጻፉልኝ፣ እንዳልጫናችሁ ብዬ ነው። እሺ። ሌላም አንድ ሰው ካለ፣ ሌላም አንድ ሰው ካለ guest ላይ መምጣት የሚችል ሰው አንድ ቁጥር ይጻፍልኝ። እሺ። ነፃነት ተሰማ ተባረኪ፣ ተባረክልኝ። እሺ። እሺ፣ ቹቹዬ welcome ብዬሻለው። እንግዲህ አሁን ጊዜው ያንቺ ነው። ተባረኪልኝ።
አሜን። እግዚአብሔር የተባረከ ይሁን። ፓስተርዬ በጣም ነው የማመሰግነው ስለዚህ ስለተገኘ እድል። በአንድም በሌላም መንገድ እግዚአብሔር ተጠቅሞ በሰዎች እድልን ይሰጣልና እግዚአብሔር ስለሰጠኝ እድል በጣም ጌታን እባርካለሁ። እኔ ይሄ በጣም የማከብረው የእግዚአብሔር ጉባኤ ነው። በማይቋረጥ ትጋት ውስጥ ማለፍ በሕይወት ውስጥ ሰው ከሚፈተንበት ነገር አንዱ ነውና እንደዚህ በማይቆራረጥ፣ አንድም ቀን በማይስተጓጎል፣ እግዚአብሔርን ፊት በመፈለግ በእግዚአብሔር ፊት የሚቆይ ጉባኤ መካከል መሆን በጣም ነው ደስ የሚለው። ስለ እናንተ እግዚአብሔርን እባርካለሁ። በእናንተ ላይ ደግሞ እግዚአብሔር ስለጨመረ ጸጋና አቅም፣ እግዚአብሔርን ፊት ስለምትሹበት፣ ጌታን ስለምታከብሩበት ስለዚህ መንፈስ እግዚአብሔርን እባርካለሁ። እና እንግዲህ በእናንተ ጸሎት በጣም ብዙ የእግዚአብሔርን ቸርነት ለምድራችን፣ ለየግላችን፣ ለቤተ ክርስቲያን እንደምንቀበል አምናለሁ። እግዚአብሔር ትውልድን ካልተወ፣ እግዚአብሔር ሕዝብን መተው ካልፈለገ ማላጆችን ነው የሚያስነሳው፣ የጩኸት ሰዎችን ነው የሚያስነሳው። እግዚአብሔርን የሚፈልግን ትውልድ ነው እግዚአብሔር የሚያስነሳውና ይህን ደግሞ በሙላት በእናንተ ውስጥ እያየን ስለሆነ እግዚአብሔርን አመሰግናለሁ። ለማለዳ ጸሎት በጣም የተለየ ክብር ነው ያለኝ እኔና ያው በልጆች ምክንያት ስለማልችል እንጂ አብሬያችሁ ባሳልፍ ሁልጊዜም በጣም ነው ደስ የሚለኝ። በልጅነቴ ተማሪ እያለሁ ማለዳ ማለዳ አጠገቤ የነበረ ሙሉ ወንጌል ቤተክርስቲያን ውስጥ ነው ያደግኩት እና እየሄድኩኝ የነበረ ወደ ቤት ከትምህርት ቤት በፊት early እንደዚህ ባለ ሰዓት ከቅዱሳን አባቶች ነበሩ፣ እናቶች ነበሩ፣ አብሬያቸው ጸልይ ነበረ እና በእድሜ ከነሱ በጣም ልጅ ስለነበርኩ ሁሌ እንደባረኩኝ ነበረ። ዛሬ ላይ እያንዳንዱን ነገር እግዚአብሔር እንደው store አድርጎ ከዛ store ውስጥ እያወጣ የሚባርከኝ ነው ይመስለኝ እና ዘመኔ ላይ ይናገሩ ነበረ እድሜ ላይ በየማለዳው። እና ማለዳን ለእግዚአብሔር መስጠት፣ ከቀናችን ፊት እግዚአብሔርን ማግኘት፣ በትጋት በእግዚአብሔር ፊት መሆን እንዴት ያለ በረከት እንዳለው አውቃለሁ ልላችሁ ፈልጌ ነው እና ይህ መልካም እድል አይወሰድባችሁ። እግዚአብሔር ስለ ማርያም ሲናገር መልካም እድል መርጣለች አለ አይደለ? ኢየሱስ ለሰዎች ትክክል በማይመስል፣ ሰዎች ጀጅ ሊያደርጉት በሚችል ሁኔታ ውስጥ ማርያም ኢየሱስ እግር ስር ቁጭ ብላ ትማር ነበር እና ከመባከን በፊት፣ ለአገልግሎት ከመነሳት በፊት እግዚአብሔርን መስማት፣ ከእግዚአብሔር ጋር ቀንን መጀመር በጣም የድል ሕይወት እንድንኖር ከምንሆንባቸው ነገሮች አንዱ ነው እና እንግዲህ እግዚአብሔርን አመሰግናለሁ ስለዚህ ስለማይቋረጥ ትጋት። ቅድስትዬ mic ሽ ክፍት ነው። ምናልባት mute ማድረግ ከቻልሽ mute ብታደርጊው ደስ ይለኛል። ጌታ ኢየሱስ የተባረከ ይሁን እና እግዚአብሔር እድል ሰጥቶኝ ዛሬም ስለ አብሬያችሁ ስለመጣሁ ደስ ብሎኛል። እንግዲህ እንደ ትልቅ እድል ነው የምቆጥረው ከእንደዚህ ካለ ጉባኤ ጋር እግዚአብሔርን ቃል ለመካፈል። ፓስተርን በጣም ነው የማመሰግነው። ለሱና በሱ ውስጥ ላለ እግዚአብሔር ጸጋ በጣም ትልቅ ክብር ነው ያለኝ። አንድ ጊዜ ስለ መንፈስ ቅዱስ ፓስተር ያስተምር ነበረ በተከታታይ እና በዛ ሰዓት እኔ ስራ ቦታ ነው የምሆነው፣ ግን ሰማው ነበር ከውጭ ሆኜ። በጣም በህይወቴ እግዚአብሔር ትልቅ ነገር ያደረገበት ጊዜ ነበር፣ አልረሳም። እና እግዚአብሔር በሱ ብዙ እየጠቀመን ነው፣ ትውልዱን እየጠቀመ ነው። አንዳንድ የዩቲዩብ አገልግሎቶቻቸውን እካፈላለሁ፣ ጊዜ ሲኖረኝ እሰማለሁ። በጣም እግዚአብሔር ትልልቅ ቁም ነገሮችን በፓስተር እያካፈለን ነው እና በሱ ስላለ ጸጋ እውነት ጌታን ሳልባርክ አላልፍም። እግዚአብሔር እሱን ለትውልዳችን ስለሰጠ፣ እንደዚህ አይነት ታማኞችን እግዚአብሔር ሁልጊዜ በትውልድ መካከል ሲያስቀምጥ እንግዲህ ነቅቶ መጠቀም በጣም ያስፈልጋል። እናንተ ደግሞ ይህን እያደረጋችሁ ስለሆነ ጌታ ኢየሱስ የተባረከ ይሁን። እግዚአብሔርን አመሰግናለሁ። ስለዚህም ጊዜ ጌታ እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ወደ እግዚአብሔር ቃል ነው የሚሄደው በቀጥታ። እህታችን ቲጂ ጌታ ኢየሱስ ይባርክሽ። በአንቺ ጸጋ እግዚአብሔር ጠቅሞናል። ጌታን አብረንሽ እንድናመልክ ምክንያት ስለሆንሽን ስለ አንቺ ጌታን እናመሰግናለን። ዛሬ እንግዲህ እግዚአብሔርን ቃል ለመካፈል ከእናንተ ጋር እድልም እንዳገኘው ሳውቅ ውስጤን ለመስማት እግዚአብሔርም የሚለውን ለማድመጥ በጣም ጌታ ጋር እነጋገር ነበረ እና እግዚአብሔር አንድ ከዚህ በፊት ምናልባት እዚህ platform ላይ እርግጠኛ አይደለሁም፣ ቤተ ክርስቲያን ላይ እንዳካፈልኩ አውቃለሁ። ይህ መልእክት ግን እግዚአብሔር በጣም ውስጤ ስላከበደው እሱ መልእክት ነው ይዤ የመጣሁት። እግዚአብሔር ሲናገር እንግዲህ የሚናገርበትን ምክንያት ከኛ በላይ እሱ ያውቃል። ደግሞ የሰዎችን ልብ የት ጋር ምን መሆን እንዳለበት የሚያውቅ እግዚአብሔር ነው በመካከላችን ያለው። ስለዚህ እውቅናውንም ክብሩንም ለእሱ እንሰጣለን። ክብር ለአብ ይሁን፣ ለወልድ ለመንፈስ ቅዱስ ይሁን። ሁልጊዜ ላለው የቅዱሳንን ጉባኤ ከሌላው ጉባኤ የሚለየው የእግዚአብሔር መገኘት ነው፣ የእግዚአብሔር አብሮነት ነው። በዓለም ላይ ትልልቅ ስብስቦች ይደረጋሉ። በነዛ ስብስቦች መካከል ትልልቅ ሰዎች ይካፈላሉ። በጣም ከኛ በተሻለ መልክ ሰዎች በዓለም ላይ የሚሰበሰቡበት ጉዳይ አላቸው፣ ለክፉም ለደግም። እና ይህንና የእናንተን ጉባኤ ግን ከነዚህ ጉባኤ ሁሉ መካከል የሚለየው የእግዚአብሔር አብሮነት ነው። የመንፈስ ቅዱስ አብሮነት ነው። እግዚአብሔር አብሮን አለ። እሱ ኃያል አምላክ ነው፣ ግን ማንንም አይንቅም። እግዚአብሔር የተባረከ ይሁን። ጉባኤያችንን ያከብራል፣ አብሮን አለ እና እግዚአብሔር ደግሞ ባለበት በዚያ የሚያስፈልገን የሰማይ አቅራቦት አለ። አርነትን ለሚያስፈልግ አርነትን ይሰጣል። ጸጋን፣ አቅምን፣ ጉልበትን በመካከላችን እግዚአብሔር ያደርጋል እና ክብር ለሱ ከዘላለም እስከ ዘላለም ይሁንለት። እግዚአብሔር አምላካችንን እናመሰግናለን። ዛሬ እንግዲህ እግዚአብሔርን ቃል የምንካፈለው ከኔ ጋር ድል ንሱት በሚል ርዕስ ነው። የመልእክት ርዕስ ድል ንሱት የሚል ነውና እርግጠኛ ነኝ ድል ንሱ ብዬ ስላችሁ ምንድን ነው? ጦርነት አለ ወይ? የምናሸንፈው ነገር አለ ወይ? ድል ንሱ ማለት አሸንፉ ማለት ምንድን ነው? በማለዳ መተሽ የምትይ ልትሉኝ ትችላላችሁ። እና ይሄን ቃል ከእናንተ ጋር የምካፈለው ዮሐንስ ራእይ ምዕራፍ 1 ላይ ያለውን የእግዚአብሔርን ሀሳብ ነው። ታውቃላችሁ ዮሐንስ ራእይ ሐዋርያው ዮሐንስ ነው የጻፈልን። በጣም መጽሐፍ ቅዱሳችን ውስጥ ትልልቅ የእግዚአብሔርን የሕይወት ተጋድሎ ከምናይባቸው ሰዎች ዮሐንስ አንዱ ነውና ይህ ሰው እንግዲህ በቤተ ክርስቲያን በጣም challenge የነበረበት፣ ተግዳሮት የነበረበት ላይ ዘመን ላይ የእግዚአብሔርን እውነት ሳይጥሉ ከጸኑት፣ የእግዚአብሔርን እውነት በዘመናቸው ላይ አክብረው ካለፉ የሐዋርያቶች መካከል አንዱ ነው እና በጣም አይሁዳዊ ነው። ቅዱሳት መጽሐፍትን ጠንቅቆ ያውቃል። ዮሐንስ በትንሿ እስያ ከነበሩት ሰባት አብያተ ክርስቲያናት ዘንድ የታወቀ የቤተ ክርስቲያን አገልጋይ ነው። የቤተ ክርስቲያን መሪ ነው እና በዓለም ላይ እንግዲህ በዛ ዘመን እየሰራ የነበረውን ሰይጣናዊ አሰራር ክርስቲያኖች በእምነታቸው ማሸነፍ እንደሚችሉ በጣም የሚያምን፣ እምነታችን ዓለምን ያሸንፋል ብሎ የሚያምን መንፈሳዊ ሰው ነው። ይህ ሰው መጽሐፉን ሲጽፍልን ክርስቲያኖች በጣም በከፍተኛ ስደት የነበሩበት በተለይ ደግሞ ኔሮ የተባለው የሮም አገዛዝ በነበረበት መንግስት መጨረሻ አካባቢ ላይ ያለው ጊዜ ከፍተኛ ስደት የነበረበት፣ ክርስቲያኖች በጣም ይሰደዱ የነበረበት ጊዜ ነው። እንግዲህ በዛ ዘመን የሮም ባለስልጣናቶች፣ ይቅርታ ቅዱስ፣ በጣም ይቅርታ ቅዱሳን፣ የህፃን ልጅ ድምፅ አጠገቤ ስለነበረ እንዳይረብሻችሁ እንዳይገባም platform ኡም ስለማይፈቅድ ነው mute ያደረግኩት። በጣም ይቅርታ። እንግዲህ በዚያ ዘመን የሮም ባለስልጣናቶች ህዝቡን ነገስታቶቹን እንዲያመልኩ በጣም ያስገድዱ ነበር። በዮሐንስ ይህንን መልእክት በሚጽፍልን ጊዜ ላይ አዋጅ አውጥተው ነበር። ጌታ ክርስቶስ ነው፣ አንድ ቄሳር ነው፣ ቄሳር ጌታ ነው የሚል አዋጅ ወይም መፈክር የነበረበት ዘመን ላይ ነው እና እንግዲህ ቅዱሳንም አብሮ በዛ ዘመን ከነበረ አገዛዝ ጋር ቄሳር ጌታ ነው ብሎ ማለት ነበረባቸው። ሌላ ጌታ የለም የሚል ጩኸት የነበረበት ዘመን ስለነበረ ማለት ነው። እና እንግዲህ ይሄንን በዚህ አገዛዝ system ውስጥ የማይገዙትን ሰዎች በጣም ይቃወሟቸው ነበር። ክርስቶስ ጌታ ነው፣ ኢየሱስ ጌታ ነው የሚባለው ነገር በሚናገሩ ቅዱሳን ላይ በጣም ከፍተኛ ጥላቻ ገጥሟቸው ነበር፣ ስደት ገጥሟቸው ነበር። እና አንዳንድ ዘመናቶችን እንግዲህ ቆም ብለን እንድናስብ በጣም ግዴታ ይሆናል። በእኛ ዘመን ኢየሱስ ጌታ ነው ለማለት ምናልባት የሚያስፈልገው ምንም ሌላ ቅድመ ሁኔታ የለም። በልባችሁ ያመናችሁትን ነገር ለመመስከር በጣም በድፍረት በአደባባዮቻችንም ላይ እግዚአብሔር እድልን ሰጥቶናል እና አባቶቻችን ግን ይሄን የኢየሱስን ጌትነት ለማወጅ የሚያልፉበት መንገድ በጣም ከባድ ነበረ። ሌሎች ጌቶች የሚገዙበት፣ ስለ ሌሎች ጌቶች የሚነገርበት ዘመን ላይ ኢየሱስ ጌታ ነው ለማለት በጣም ብዙ መከራ ያልፍባቸው ነበረ። ምናልባት እግዚአብሔር ይህንን ዘመን ሲሰጠን በምን አይነት ክብርና በምን አይነት ማስተዋል ይህን ጌትነት እንደምናውጅ እንደምንናገር እርግጠኛ አይደለሁም። ግን በዛ ዘመን የነበሩ ሰዎች ቄሳር ጌታ ነው በሚባልበት አገዛዝ ውስጥ ስለነበሩ የሚያልፉበት መንገድ በጣም ከባድ ነበረ። በብዙ እስራት፣ በዘይት መቀቀል፣ በተለያየ ደግሞ አንበሶች ታልፎ ተሰጥቶ በመበላት ብዙ መከራ ቤተክርስቲያን ላይ ቅዱሳን ላይ ያልፍ ነበር እና እንግዲህ አባቶቻችን ምናልባት ፓስተር ይረዳኝ ይሆናል፣ በእኛም በዛ ዘመን ብቻ ሳይሆን ከኛ ቀደም ብለው ክርስትናን ወደኛ ያደረሱ አባቶቻችንም በብዙ አይነት challenge ውስጥ የኢየሱስን ጌትነት የወንጌልን እውነት ሳይሸቅጡ ወደኛ ያመጡት በብዙ challenge ነው እና አስታውሳለሁ እኔ የስጋ አባቴ ይነግረኝ ነበረ። ከሁሉ በላይ አብዮቱ ነው በሉ የሚባልበት ዘመን ነበረ እና ከሁሉ በላይ አብ ሕይወት ነው እያለን ነበረ ይሄንን መፈክር እየቀየርን የምንለው ይለኝ ነበር። እና እነዚህ አይነት challenge ኦች የነበሩበት ዘመን በእኛም በቅርብ ዓመታቶች እንግዲህ አባቶቻችን ያሳለፉት የክርስትና challenge አለ እና እግዚአብሔር ደግሞ ዘመናትን አምጥቶ እንደዚህ በ social media አንዳንዴም እግዚአብሔር እድል ሲሰጠን ደግሞ ወጥተን በአደባባዮቻችን speaker ኦቻችንን ጮክ አድርገን ይህንን ታላቅነት ለመናገር እግዚአብሔር ለእኔና ለእናንተ የሰጠው እድል ነውና ይህም በጣም ልናስተውል የሚገባ ነገር ነው። ዋናው ነገር ይሄ ባይሆንም ልናገር የጀመርኩበት ሀሳብ ግን እግዚአብሔር እድል ሲሰጠን ማወቅ አለብን። እግዚአብሔር እድል ሲሰጠን ማስተዋል አለብን። የእውነት እግዚአብሔር በምን አይነት ነፃነት ውስጥ ወንጌልን እንድንሰራ እድል ሲሰጠን አውቃለሁ። በጣም ብዙ challenge ኦች አሉ። ይሄኛው ዘመን challenge ፊት ለፊት አባቶቻችን እንደተጋፈጡበት አይነት challenge ዘመን አይደለም። ግን በዚህም ዘመን ቢሆን የኢየሱስን ጌትነት miss እንድናደርግ፣ እንዳናውጅ፣ ሌሎች ነገሮችን እንድናተልቅ የሚያደርጉን ተግዳሮቶች የሉም ብዬ አይደለም። እንደውም በጣም ስውር ድብቅ system ኦች እንዳሉ አውቃለሁ። ቴክኖሎጂን በሚመስል፣ ፍልስፍናን በሚመስል የትውልድን ልብ ከዚህ ጌትነትና ከዚህ የኢየሱስ ክርስቶስ ኃያልነት ከመመስከር ሊከለክሉ የሚችሉ ትልልቅ challenge ኦች እንዳሉ አውቃለሁ እና ነቅተን ግን ዘመኑ ላይ እንደ መንፈሳዊ ሰዎች ነቅተን መገኘት ይኖርብናል። የሚገርማችሁ ይሄ መልእክቱን የሚጽፍልን ሰው በጣም በብዙ መገረፍ ደግሞ በዘይት ከመቀቀል በብዙ አይነት challenge አልፎ በዚች ፈጥሞ በምትባል ደሴት ላይ የነበረበትን መልእክት ነው የሚጽፍልን። እና ፈጥሞ እንግዲህ በዛ ዘመን ቀዝቃዛ ነች ይባላል። ድንጋያማ ደሴት ነች። የሮም አገዛዝ ለቅጣት ነው የሚጠቀምበት። እንዴት ነው? ለምሳሌ እስረኛን በእስር ቤት እንደሚቀጣበት እንደዚህ ዘመን system ያቺ ፈጥሞ የምትባለዋ ደሴት የምቾት ስፍራ አይደለችም። ለ vacation የሚኬድባት ቦታ አይደለችም እና በጣም ቀዝቃዛ ነች። ዮሐንስ ደግሞ ያለፈበት መከራ ምናልባት ሰውነቱ ላይ ቁስሎችን አኑሮ ሊሆን ይችላል። አስቡት፣ እዛ ቀዝቃዛ ደሴት ላይ ሆኖ በሮም መንግስት ቅጣት ማስፈጸሚያ ቦታዎች ላይ ቁጭ ብሎ ይሄ ሰው ምንድን ነው የሚለን? በጌታ ቀን በመንፈስ ነበርኩ ይለናል። እና እንዴት አይነት እድል እንደሆነ ሳስብ በጣም ነው የምገረመው። እኛ በጣም እንደነገርኳችሁ ልኮንናችሁ አይደለም ይሄን እምላችሁ፣ እንደው ቅዱሳን አንዳንድ ነገሮችን ማስተዋል በጣም አስፈላጊ ነው ብዬ ስለማመን፣ መንፈሳዊ ሰው ዘመንን ይመረምራል ብዬ ስለማስብ፣ መንፈሳዊ ሰው እግዚአብሔር የሰጠውን እድሎች ማስተዋል ይጠበቅበታል ብዬ ስለማስብ እና እኛ በጣም በተመቻቸ ሁኔታ ውስጥ አሁን በዚህ ማለዳ እግዚአብሔርን ቃል ስንካፈል ቤታችን ላይ ቁጭ ብለን የሚመቸንን ልብስ ለብሰን ምናልባት አግባብ የሆኑ ያልሆኑትንም ነገሮች እግዚአብሔር እድል እንደሰጠን መጠን አድርገን ነው የእግዚአብሔርን ቃል የምንከፋፈለው። እና ምናልባት እንደዚህም ሆነን ትኩረታችሁን መልሱ፣ እንደዚህ ሁኑ ብሎ እነ ፓስተር ብዙ ብለውን ነው ቤተክርስቲያን ውስጥ እንኳን ተሰብስበን እግዚአብሔርን ቃል ለመስማት እግዚአብሔርን ለማምለክ በብዙ ጉትጎታ ነው ወደ ማስተዋል የምንመጣው። እባካችሁ በመንፈስ ሁኑ ብለውን አምልኮ መሪዎቻችን እነ ቲጂ ብዙ ነገር ብለውን፣ አስተባባሪዎች ብዙ ነገር ብለውን፣ የእግዚአብሔር ቤት አገልጋዮች በብዙ ጉትጎታ ቀስቅሰውን ነው በመንፈስ ለመሆን እድል የምናገኘው። እና ፈጥሞ ላይ የነበረው ዮሐንስ ግን በመንፈስ ነበርኩ ይለናል። ሁኔታው ያለበት ነገር ዘመኑ ላይ ያለው system በመንፈስ እንዲሆን የሚፈቅድ አይደለም። የሚያልፍባት መከራ በመንፈስ እንዲሆን የሚያመቻችለት አይደለም። ግን እሱ በመንፈስ ነው። እንደዚህም ሆኖ በመንፈስ መሆን ይቻላል ለካስ። እና መንፈሳዊነት ይሄ ነው። ባለንበት ሁኔታዎች ሁሉ መካከል ምክንያቶቻችንን አልፈን ዙሪያችን ላይ ያለውን ድምፅና system አልፎ መንፈስ ከሚሆን ጌታ ጋር ግንኙነት ማድረግ ነው መንፈሳዊነት። እና ዮሐንስ በመንፈስ ነበርኩ ይለናል። በመንፈስ መሆን እንዴት ይጠቅማል መሰላችሁ? ዮሐንስ በዚህ መልእክቱን ሲቀበል በመንፈስ ነኝ የሚልበት system ላይ እንደነገርኳችሁ በቤተ ክርስቲያን ውስጥ የነበሩ በጣም ከቤተ ክርስቲያን ውጭ የሆኑ ውጫዊ ተግዳሮቶች አገዛዙ ላይ፣ system ኡ ላይ፣ ዘመኑ ላይ፣ የመንግስት መዋቅሩ ላይ የነበረ system ከፍተኛ ነው። ዮሐንስ ደግሞ በዚህ ወንጌል ምክንያት የተጣለበት ስፍራ በጣም ከባድ ነው። ቅዝቃዜ ያለበት፣ የሚጠዘጥዙ ቁስሎች ሊኖሩት ይችላሉ። አስቸጋሪ ነገር ውስጥ ነው የሚያልፈው። ይሄ ብቻ አይደለም። በዛ ዘመን ደግሞ በነበሩ አብያተ ክርስቲያናቶች ላይ በኋላ ላይ እናያለን የነበረ ደግሞ ተግዳሮት አለ። በጣም ሐሰተኛ ክርስቲያኖች ደግሞ የነበሩበት፣ እምነታቸውን የሚያዳክም ነገር የሚያደርጉበት የሚሰብኩበትም ዘመን ነው። በውጭ ብቻ ሳይሆን በውስጥም ባሉ አብያተ ክርስቲያናት ላይ challenge አለ። ይህ ሰው ደግሞ በእንደዚህ አይነት እንግዲህ ከሐዋርያቱ ተለይቶ በዛ የጌታ ቀን የሚሉት በሰንበት ቀን፣ በመሰንበት በመጀመሪያው ቀን ጌታ ኢየሱስ ክርስቶስ ከሙታን ከተነሳበት በኋላ፣ ቀደም ሲል ሐዋርያት ይህንን ጊዜ ያሳልፉ የነበረው በጣም በብዙ አብሮ እንጀራ በመቁረስ ህብረት በማድረግ ነው የሚያሳልፉት የነበረው። ይሄንን ግን በዚህ ጊዜ ሐዋርያውን ስታዩት ከዚህም ህብረት ተለይቶ የነበራቸውን መንፈሳዊ ልምምዶች ማድረግ በማይችልበት አይነት ሁኔታ ውስጥ የነበረበት ጊዜ ነው። ከዛ ከህብረት መካከል የነበሩበት፣ አብሮ እንጀራ እየቆረሱ እግዚአብሔርን ያከብሩበት፣ በሐዋርያት ህብረት ያደርጉበት በነበረው ህብረታቸው መካከል መሆን የማይችልበት ሁኔታ ውስጥ ነው። ከስደቱ የተነሳ ከዚህ ነገር ወጥተዋል እና ግን በዚህም ቀን በመንፈስ ነው። እንዴትም የትም ሆኖ በመንፈስ መሆን ይቻላል ማለት ነው። ይህንን ሰው ህይወት ስንመለከት ከተግዳሮቱ አልፎ፣ ከችግሩ አልፎ፣ ምናልባት ህብረት ማድረግ በማንችልባቸውም ሁኔታዎች መካከል ከእግዚአብሔር ጋር ህብረት ማድረግ፣ በመንፈስ መሆን ይቻላል ማለት ነው እና በመንፈስ በነበረበት ሁኔታ ነው እንግዲህ ይሄ ሰው የሚናገረኝን ድምፅ ለመስማት ዘወር አልኩ ብሎ ይለናል። እግዚአብሔር አምላካችን የተባረከ ይሁን። በመንፈስ የሆኑ ሰዎች ሁልጊዜ የሚሰሙት ሰማያዊ ድምፅ አለ። በመንፈስ የሆኑ ሰዎች ሁልጊዜ ከእግዚአብሔር ዓለም መልእክት አላቸው። ከእግዚአብሔር ጋር ህብረት ያደርጋሉ እና ይህ ሰው በመንፈስ ነበርኩኝ በጌታ ቀን ብሎ ይለናል። ከጌታ ጋር ህብረት እያደረግኩ ነው ይለናል እና ስለዚህ የሚመጣውን ድምፅ ለመስማት፣ እግዚአብሔር ወደሱ የሚያመጣውን፣ በዛ ዘመን በነበረበት ሁኔታ ሆኖ ለእኛ የጻፈልን መልእክት ዛሬም ድረስ በዘመናችን ላይ በጣም በተለየ ሁኔታ ዮሐንስ ራእይን ስታዩት በተለየ ሁኔታ ሰዎች በፍርሃትም ጭምር የሚያነቡት መልእክት ነው እና ይህ መልእክት እንግዲህ ወደ እኛ እንዲደርስ ምክንያት የሆነው ይህ ሰው በእንደዚህ አይነት መከራ ውስጥ ሆኖ በመንፈስ በመሆኑ ምክንያት ነው። በመንፈስ የሆኑ ሰዎች የእግዚአብሔርን ልብ ይሰሙታል። በመንፈስ የሆኑ ሰዎች ዘመን ተሻጋሪ ነገር ከሰዎች ከእግዚአብሔር ዘንድ ይቀበላሉ፣ ለሰዎች በረከት ይሆናሉ እና እንግዲህ ለእኛም ለዘመናችን የሚበቃንን መልእክት ነው ዮሐንስ የተቀበለው። ታውቃላችሁ፣ ይሄ ሰው ከጌታ ጋራ በጣም ቅርብ የነበረ ሰው ነው። ወደ ኢየሱስ ደረት ይጠጋ የነበረ ሰው ነው እና እግዚአብሔርን በጣም በሐዋርያቱም ህብረት መካከል ጌታ ኢየሱስ ክርስቶስን በደንብ ተጠግቶ ኢየሱስ ይወደው የነበረ ደቀ መዝሙር እንደነበረ ይነገራል። ተጠግቶ የልቡን በመስማት ወደ ደረቱ ይጠጋ ነበር ብሎ መጽሐፍ የሚመሰክርለት ሰው ነው እና በዚህም መከራ መካከል ሆኖ የጌታን ድምፅ ለመስማት እንደውም የሰማሁት ድምፅ በስተኋላዬ ነበር ይለናል እና አንዳንድ ጊዜ በመንፈስ መሆን flexible እንድትሆኑ ነው የሚያደርጋችሁ። በጠበቀበት ፊቱን አዙሮ በነበረበት ሁኔታ ውስጥ አይደለም የጌታ ድምፅ ወደሱ የመጣው፣ በሌላ direction ነው። እግዚአብሔር አንዳንድ ጊዜ እኛ በማንጠብቃቸው መንገድ ነው ወደኛ የሚመጣው። እኛ ትኩረት በምናደርግባቸው፣ እኛ focus በምናደርግባቸው መንገዶች እግዚአብሔር ወደኛ ላይመጣ ይችላል። አንዳንድ ጊዜ ዞር ማለት ያስፈልጋል። እግዚአብሔር ፊቱን ወዳዞረበት፣ እግዚአብሔር ትኩረት ወዳደረገበት መንገድ ዞር ማለት ያስፈልጋል። ዮሐንስ ዞሮ ነው የሰማው። ድምፁን የሰማው ከበስተኋላው ነው። በመንፈስ ስለነበረ ለመስማት አቅም ነበረው። የምሰማውን ድምፅ ለመስማት ዞር አልኩ ይለናል እና አንዳንድ ጊዜ ሁኔታዎቻችን መካከል፣ ነገሮቻችን መካከል እግዚአብሔርን የምንጠብቅባቸው መንፈሳዊ ልምምዶቻችን ጭምር እኛ በጠበቅነው መንገድ እግዚአብሔር ላይመጣ ይችላል እና በመንፈስ ግን የሆነ ሰው፣ ከእግዚአብሔር ጋር ህብረቱ ባልተቋረጠ ሁኔታ የሆነ ሰው እግዚአብሔር ፊቱን ወዳዞረበት፣ እግዚአብሔር ትኩረት ወዳደረገበት አቅጣጫ ለመዞር አቅም አለው እና ዮሐንስ ዞር ብሎ ነው የሰማው። ድምፁን ሲሰማ በጣም እንደ ነጎድጓድ የሆነ ድምፅ ነው የሰማሁት ይለናል። ትልቅ ድምፅ ነው የሰማሁት፣ በመለከት የሆነ ድምፅ ነው የሰማሁት ይለናል እና ይህን ድምፅ ምን ሰማህ ስትሉት እንደው ሰምቶ እሱ ጋር የሚቀር አይደለም ድምፁ። እና እንግዲህ በመለከት የተሰማ ድምፅ ደግሞ በለውሳስ አይነገርም አይደል? ታውቃላችሁ። አዋጅ ተብሎ አዋጅ ሲነገር ትኩረት ተሰብስቦ በተቻለ መጠን ሰዎች እንዲሰሙ የሚያደርግ መጀመሪያ ቀስቃሽ ነገሮች ተደርጎ ነው የሚነገረው አዋጅ። እና አዋጅ አዋጅ ተብሎ ሲባል ትኩረት ስጡን ምንለው አለን ለማለት ነው። ዮሐንስም እንግዲህ የሰማው ይሄ የመለከት ድምፅ በጣም ክርስቶስ ኢየሱስን በክብር እንዳየው ይነግረናል። ዓይኖቹ ነበልባል ናቸው፣ በወርቅ መታጠቂያ ደረቱን ታጥቋል ብሎ ስለ ኢየሱስ የሚነግረው ነገር ነፍስ እስከማይቀርለት ድረስ እስኪወድቅ ድረስ፣ በጣም እስኪደነቅ ድረስ ያየውን ነገር ይነግረናል። ታውቃላችሁ፣ ጌታ ኢየሱስ ክርስቶስን ምናልባት ዮሐንስ ተሰቅሎ መስቀል ላይ አይቶታል፣ ሲገረፍ አይቶታል፣ ሲዋረድ አይቶታል። ጌታውን ስለሱ ስለኛ የከፈለውን ዋጋ ዮሐንስ በስጋ አይኖቹ አይቶታል እና ይሄንን ጌታ ያን ሲሰቀል ሲዋረድ የነበረውን ኢየሱስን እንደገና በክብር አይቶት ደግሞ ስለሱ በጣም እየተደነቀ ይነግረን እና የተሰጠውን መልእክት፣ አሁኑ ዋና መልእክት እሱ ስለሆነ ነው እዚህ ላይ ብዙ ማለት ይቻላል። ወደ ተሰጠው መልእክት ግን ያመጣናል እና በዚህ ጊዜ ለሰባቱ አብያተ ክርስቲያናት መልእክትን እንድነግር ተሰጠኝ ብሎ ይነግረናል። እንግዲህ ነግሬያችኋለሁ፣ ቤተ ክርስቲያን በተለያየ ውጫዊ challenge ውስጥ አለች። ይሄ ብቻ ሳይሆን ውስጣዊ ደግሞ የሆኑ እያንዳንዱ አብያተ ክርስቲያናት፣ እነዚህ ሰባቱ አብያተ ክርስቲያናት በየአካባቢ ያሉ፣ ምናልባት ብዙ ርቀት በመካከላቸው የለም፣ በየ80 ኪሎ ሜትሩ ርቀት ነው ያሉት ተብሎ ይባላል እና ግን የተለያየ አይነት system challenge እያደርጋቸው የነበረ system ውስጥ ነው የነበሩት። የሚገርማችሁ ነገር ሰባቱም አብያተ ክርስቲያናቶች የራሳቸው የሆነ quality ያላቸው፣ የራሳቸው ደግሞ የሆነ የሚያልፉበት challenge ነበረ። የራሳቸው ደግሞ የሆነ የሚነቀፉበት ድካም ነበራቸው። እግዚአብሔር ደግሞ በዘመናት መካከል ምንም miss የሚያደርገው ነገር የለም። በእኔና በእናንተ ሕይወትም ውስጥ እግዚአብሔር የማያየው ከዓይኖቹ የተሰወረ የተደበቀ ነገር የለም። ድካማችንን ያውቃል፣ ትጋታችንን ያውቃል፣ ስንፍናችንን ያውቃል። ከሰዎች ዓይኖች ፊት ሩቅ የሆኑ ጉዳዮቻችንን እግዚአብሔር ያውቃል እና እነዚህ አብያተ ክርስቲያናት እያንዳንዳቸው እንደነበሩበት ልክ ነበር እግዚአብሔር የሚያወራቸው የነበረው። መልእክቱን የተቀበለው ዮሐንስ ለእያንዳንዳቸው ግላዊ መልእክቶችን እንዳሉበት ሁኔታ፣ እንዳሉበት ትጋት፣ እንዳሉበት ደግሞ ድካም፣ በዙሪያቸውም እንዳለ challenge ልክ እግዚአብሔር ቤተክርስቲያናቶችን የሚመክርበትን ምክር ነው የተቀበለው እና ልክ እንግዲህ እኔና እናንተ ዛሬ ያለች ቤተክርስቲያን በተለያየ challenge ውስጥ እንደምታልፍ፣ የአንዳችን ችግር ሌላ ቤት ያለ ችግር ሌላ ቤት እንደሌለ፣ እንደዛ ሁሉ ግን ሰዎች ሁሉ challenge የሚሆኑበት ነገር በየፊናው ሊኖር እንደሚችል ሁሉ እነዚህም አብያተ ክርስቲያናቶች የነበሩበት ሁኔታ የተለያየ ነው። ግን ሐዋርያው ጳውሎስ ለእያንዳንድ sorry ሐዋርያው ዮሐንስ ለእያንዳንዳቸው እንዳሉበት ሁኔታ ልክ የሰውን ሁሉ ልብ የሚያውቅ፣ የምናልፍባቸውን ሁኔታዎች ጠንቅቀው የሚያውቅ እግዚአብሔር የሚነግረው መልእክት ለእያንዳንዳቸው እንዳሉበት ሁኔታ ልክ ነበረ። ማለት በእግዚአብሔር ዓይን ፊት የተሰወረ የተደበቀ ቤተ ክርስቲያን ያለችበት የምታልፍበት መንገድ እግዚአብሔር የማያየው ምንም ነገር የለም። ዛሬም በእኔና በእናንተም ሕይወት ውስጥ እግዚአብሔር የማያውቀው፣ እግዚአብሔርን አታሎ እግዚአብሔር ሸውዶ እኛ ሕይወት ዘንድ ያለ ነገር የለም። የምናልፍባቸው ድካሞቻችን የተገለጡ ናቸው። ከሰው ፊት ዓይኖች ፊት ሩቅ የሆነ የልብ ጉዳያችን እግዚአብሔር ፊት የተገለጠ ነው። ሁሉም በሚያዩ ዓይኖች ፊት እግዚአብሔር አምላክ ፊት ሁሉ እየተገለጠ ነው። የምታልፉበት ችግር ያውቃል። የምታልፉበትን ድካም ያውቃል። የምታልፉበትን በመንገዳችሁ ላይ ያለውን ጉዳይ እግዚአብሔር ያውቃል። እግዚአብሔር አምላክ የተባረከ ይሁን። እስቲ comment ኦቻችሁ ላይ የምትችሉ ብቻ ሳላስቸግራችሁ የምትችሉ comment ለማድረግ እሱ ያላችሁ ብቻ እግዚአብሔር ያውቃል ብላችሁ ጻፉ። እግዚአብሔር አምላክ የተባረከ ይሁን። የማልፍበትን መንገድ፣ ያለሁበትን ድካም፣ ዘመኔ ላይ ያለውን challenge፣ ህይወት የሚያልፍበትን ጉዳይ እግዚአብሔር ያውቃል ብላችሁ የምታምኑ እና የምትችሉ ብቻ እግዚአብሔር ያውቃል ብላችሁ ጻፉ። ክብር ለጌታ ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ስለ ሰዎች ስለሚያልፉበት ነገር፣ ሰዎች ልብ ውስጥ ስላለ ሀሳብ ማንም እንዲነግረው አያስፈልግም ነበር ይላል። ምክንያቱም በሰዎች ልብ ያለውን ያውቅ ነበር። እግዚአብሔር አዋቂ ነው። ዘመናት መካከል፣ አመታቶች መካከል፣ system ኡ ላይ፣ አመታቶቹ ላይ ያለውን የምታልፉበትን ነገር፣ ቤታችሁ ላይ፣ ጉዳያችሁ ላይ፣ ጓዳችሁ ላይ ያለውን ነገር እግዚአብሔር ያውቃል። እግዚአብሔር ይመለከታል። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። እና እነዚህን አብያተ ክርስቲያናቶች በነፍስ ወከፍ ነው መልእክቱን የሚያደርሰው ዮሐንስ። እና በጣም የሚገርማችሁ ነገር ለእያንዳንዳቸው ያሉበትን challenge ይነግራቸዋል። ያሉበትን ጉዳይ ደግሞ እግዚአብሔር የሚያውቀውን ትጋታቸውን ያመሰግናል፣ ታማኝነታቸውን ያመሰግናል፣ የሚነቀፍ ነገራቸውንም ይነቅፋል። እና ግን ለእያንዳንዳቸው በተለየ ሁኔታ የሚነግራቸው አንድ አይነት መልእክት አለ። ነግሬያቸዋለሁ። ያሉበት challenge የተለያየ ነው። ያላቸውም ትጋት የተለያየ ነው። ምናልባት ቤተ ክርስቲያኖቷ challenge የምትደረግበትም ውስጣዊ ነገሮቿ የተለያየ ነው። ምናልባት የውጭው challenge አንድ አይነት ቢሆንም ያሉበት የሚያልፉበት ነገር የተለያየ ነው እና ለእያንዳንዳቸው ግን ለእያንዳንዳቸው ለሰባቱም አብያተ ክርስቲያናቶች እናንተ ሄዳችሁ አንብቡት። የሚነግራቸውን መልእክት ከነገራቸው በኋላ መጨረሻ ላይ የሚነግራቸው አንድ bold የሆነ ቃል አለ። ለእያንዳንዳቸው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላቸዋል። መንፈስ ለአብያተ ክርስቲያናት ምንድን ነው የሚለው ብላችሁ ስትሉ ድል ለነሳው ግን ብሎ ይላቸዋል። ለኤፌሶን፣ ለጴርጋሞን፣ ለሰርዴስ፣ ለሌሎችም አብያተ ክርስቲያናቶች፣ ለሰባቱም አብያተ ክርስቲያናቶች መንፈስ ለአብያተ ክርስቲያናት የሚለው አንድ መልእክት አለ። በሁሉ ሁኔታ ውስጥ እያለፉ ላሉ ለእነዚህ አብያተ ክርስቲያናት ድል ለነሳው ግን ብሎ ይላቸዋል። ድል ለነሳው እንደዚህ ይሆናል፣ ድል ለነሳው እንደዚህ ይሆናል፣ ድል ለነሳው እንደዚህ ይሆናል ብሎ ነው መልእክቱን የሚቋጨው። እንግዲህ ምን ማለት ነው? ድል መንሳት ይቻላል ማለት ነው። ማሸነፍ ይቻላል ማለት ነው። እግዚአብሔር ምንም አይነት ሁኔታ ውስጥ እያለፉ ያሉትን አብያተ ክርስቲያናቶች ድል እንዲነሱ ነው የሚፈልገው ማለት ነው። ኤፌሶን ይሄ አይነት challenge ውስጥ አለሽ እና ምንድን ነው የሚጠበቅብሽ? ድል ንሺ። ፍቅሯን ዋና quality ነገሯን የተነጠቀች ቤተክርስቲያን ነች። ትጋቷ እንዳለ ሆኖ ግን ቁም ነገር የተወሰደባት ቤተክርስቲያን ነች ኤፌሶን። በእግዚአብሔር መንግስት ውስጥ ፍቅር በጣም ወሳኝ ነው። እግዚአብሔር አምላክ ቤተክርስቲያንን ሲያይ የሚያይበት አይን ነው ፍቅር። የፍቅሩም ጥግ ነው የዳንበት ልጁን ኢየሱስን ለእኛ የሰጠበት። ጌታ ኢየሱስ ክርስቶስ ዋናው ከትእዛዛት ዋነኛው የቱ ነው ብሎ ሲናገሩ ሲጠይቁት ከትእዛዛቱ ዋነኛው አለ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ የምትል እቺ ነች። እሺ ሁለተኛዋስ የትኛዋ ነች? ሁለተኛዋ ደግሞ ባልንጀራህን እንደ ራስህ ውደድ የምትል ነች። ስለዚህ ለቤተ ክርስቲያን ለቅዱሳን በእኛ ሕይወት ውስጥ እግዚአብሔር የመጀመሪያው ላይ የሚፈልገው ነገር ፍቅር ነው። እግዚአብሔርን መውደድ፣ ቅዱሳንን መውደድ። ያው መጽሐፍ ቅዱሳችን በግንኙነት የተሞላ መጽሐፍ ነው። ግንኙነቱ ደግሞ ወደ ላይም ወደ ጎንም ነው እና የመጀመሪያው ነገር ከእግዚአብሔር ጋር ጤናማ ህብረት በክርስቶስ ኢየሱስ የተገለጠውን የእግዚአብሔርን ፍቅር በህይወታችን ማጣጣም፣ ደግሞ ከቅዱሳን ጋራም ወደ ጎን horizontally ሊኖረን የሚገባውን ፍቅር ነው የመጽሐፍ ቅዱሳችን የሚያሳየን። እና ኤፌሶን ግን ይሄ ነገር የጠፋባት ቤተክርስቲያን ነች። ብዙ ትጋት እያላት፣ ብዙ በእግዚአብሔር መንግስት ውስጥ እየደከመች ግን ፍቅሯን የቀድሞ ፍቅሯን የተወች ነች። የምታደርገውን ነገር አንዳንድ ጊዜ ትጋቶቻችንን ጠላት አይነጥቀንም፣ አንዳንድ ጊዜ የምናደርጋቸው መንፈሳዊ ልምምዶቻችንን አንነጠቅ ይሆናል። ግን ዋናውን quality ውን ነገር ከእግዚአብሔር ጋር ህብረት የምናደርግበትን ነገር ሳናውቅ miss እንድናደርግ እንሆናለን እና ፍቅሯን የተወች ነች። ፍቅር ከሌለኝ ከንቱ ነኝ የሌለ ሐዋርያው ጳውሎስ ብዙ ነገር ባደርግ፣ ብዙ በቃ ትጋቶች ቢኖሩኝ፣ እንደዚህ ስጋዬን እንኳን ቆርጬ እስከ መስጠት ለሌሎች ማካፈል ብችል፣ የተለያዩ ልሳኖችን መናገር ብችል፣ ግን ፍቅር ከሌለኝ ከንቱ ነኝ ይላል እና ዋናዋን ነገር ነው የተነካባት ይቺ ቤተክርስቲያን quality ነገሯን ነው miss ያደረገችው። እግዚአብሔር ዋናውን ጉዳያችሁን ይጠብቅላችሁ። ለሱ ሁሉ ነገር እግዚአብሔር በህይወታችሁ ውስጥ ማየት የሚፈልገው ከፍቅር ጀምሮ ነው። ትጋታችሁ በፍቅር፣ አገልግሎታችሁ በፍቅር፣ መስጠታችሁ ለእግዚአብሔር ካላችሁ ፍቅር እንዲሆን እግዚአብሔር ይፈልጋል። በቅዱሳን መካከል በምናደርጋቸው ነገሮች ሁሉ መካከል ሁሉ ነገር በፍቅር በእናንተ ዘንድ በቃ ሁሉ ነገር በፍቅር ሊሆን ይገባል። ይሄ እግዚአብሔር በህይወታችን ውስጥ ሊያይ የሚፈልገው ነገር ነው። ዋናውን ጉዳያችንን እግዚአብሔር በህይወታችን ያድምቀው። የተወሰደብን ካለ ይመለስ። እግዚአብሔር ፍቅራችሁን፣ ቅንነታችሁን፣ ለሱ ያላችሁን የልብ ትህትናችሁን በህይወታችሁ ዘመን ነገር ውስጥ እንዳይካ ይጠብቅላችሁ። ይሄ ከእግዚአብሔር ጋር ህብረት የምናደርግበት ዋና ጉዳያችን ስለሆነ የሰማይ ኔትወርክ ያለው እዛ ላይ ስለሆነ ነው። አንዳንድ ሰው ማገልገሉን አያጣም።
አንዳንድ ሰው ትጋቱን አለ፣ መንፈሳዊ ልምምዶቹን ፕሮግራሞቹን አይቋረጥም። ህብረት መካከል አለ፣ አገልግሎቶች መካከል አለ። ግን ህይወቱ በሆነ ክሳት እየተመታ ታያላችሁ። ለእግዚአብሔር ያለው ቅንነት፣ ለቅዱሳን ያለው ቅንነት ሲጠፋ ታያላችሁ። እና እግዚአብሔር በህይወታችሁ ዋና በሆኑ ጉዳዮች እግዚአብሔር በህይወታችሁ ውስጥ ሊያጣው የማይፈልገውን ነገር የማታጡ ሰዎች ያደርጋችሁ። በቃ ፍቅር በጣም ወሳኝ ነገር ነው። እግዚአብሔርን ከመውደድ የሆነ አክብሮት፣ ከመውደድ የሆነ ትጋት፣ ከመውደድ የሆነ ጸሎት፣ ከመውደድ የሆነ መስጠት፣ ከመውደድ የሆነ መካፈል። እግዚአብሔር ምን አደረጋችሁልኝ ሳይሆን የምናደርግበትን motive ውስጠኛው ነገራችንን ይፈልጋል እና ለእግዚአብሔር የምንሰጠው እግዚአብሔር ዘንድ የሌለ ነገር የለም። እግዚአብሔር ባለጸጋ አምላክ ነው አይደል? ሰማይ ዙፋኔ ነው ይላል፣ ምድር የእግሬ መረገጫ ነው ይላል። እና እኛ እግዚአብሔር ዘንድ ሳይኖር ቀርቶ እኛ የምናበድረው የምንሰጠው እኮ ነገር የለም። እግዚአብሔር ከኛ ጋር ህብረት ማድረግ የሚፈልገው በፍቅር ነውና መስዋዕቱ የተሰበረ ልብ ነው ይላል። በቃ በመንፈሴ ወደሚቀጠቅጥ ይሄ ልብ ወደ ተሰበረ ሰው እመለከታለሁ ይላል አይደል? እሱ ደግሞ በፍቅራችሁ የምትሆኑት ነገር ነው። እግዚአብሔር በፍቅሩ ባለጠግነት ይባርከን። ጳውሎስ ለኤፌሶን ከሚጸልይላቸው ጸሎቶች፣ ለኤፌሶን ቤተክርስቲያን ከጸለየላቸው ጸሎቶች ዋነኛው ነገር ይሄ ነበረ። እቺ ቤተክርስቲያን እዚህ ራእይ ላይ ግን ስናያት ይህን ጥላ ይህንን quality ነገሯን አጥታ እናያለን እና እግዚአብሔር ዋናውን ነገራችንን ይጠብቅልን። ክርስቶስ በልባችሁ በፍቅር እንዲኖር ስርና መሰረታችሁ በፍቅር እንዲጸና ብሎ ይጸልይላቸው ነበር። አያችሁ፣ እግዚአብሔር አምላክ የሚመለከው በዚህ መንፈስ ስለሆነ ጽናት ያለው በእግዚአብሔር ውስጥ ቤት ውስጥ ማደግ ያለው በጤናማ አካሄድ ሊሆን ስለሚገባ ቤተ ክርስቲያኗ ያጣችው ይሄን ነገር ነው። ለማንኛውም እና ለዚች ቤተ ክርስቲያን ምን በይ ይላታል? ድል ንሺ ይላታል። አሸንፊ ብሎ ይላታል። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ ይላታል። እና ስለዚህ ምን እንድትል ይጠበቅባታል ማለት ነው? ድል እንድትነሳ። ምናልባት ፍቅሯን እንድትጥል ያደረጋት ዙሪያዋ ላይ ያለ challenge አለ። ቤተ ክርስቲያኗ የታገሰቻቸው ክፉ ሰዎች አሉ። ሐሰተኛ የሆኑ ወንድሞች አሉ መካከላቸው። ምክንያት ሊኖራት ይችላል፣ ግን የትኛውም ነገር ሊሆን ይችላል። ድል ንሺ ብሎ ነው የሚላት። እስቲ ድል እነሳለሁ ብላችሁ ጻፉ። Comment ላይ ይሄንን ጻፉ ስላችሁ እንግዲህ አብሮነታችሁንም ለማወቅ ነው። ምን ያክል እየተሰማማን እንዳለንም መልእክቱም ልባችሁ ላይ እንዲቀር ስለምፈልግ ነው እና ይህን ስላችሁ በትዕዛዝ አይደለም፣ በጣም በብዙ አክብሮት ነው። ታላላቆቼም ታናናሾቼም ካላችሁ ድል እነሳለሁ ብላችሁ ጻፉ። ክብር ለኢየሱስ ይሁን። የዛሬው መልእክታችን ድል መንሳት ነው። ዙሪያችሁ ላይ ያለው ነገር፣ ህይወታችሁ ውስጥ ያለው የክርስቶስ ኢየሱስን ልብ ፍቅራችሁን ሊያቀዘቅዝባችሁ የሚችል፣ ለጌታ ያላችሁን ቅንነት፣ ለወንድሞች ያላችሁን ቅንነት እየተነጠቃችሁ ያላችሁ እህቶቼ ካላችሁ ድል ንሱ። እሱን የተከበባችሁበትን ጉዳይ ድል ንሱ፣ አሸንፉ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ድል እንድትነሱት ነው የሚፈልገው። እግዚአብሔር እንድታሸንፉ ነው የሚፈልገው። የእግዚአብሔር ዓላማው፣ የእግዚአብሔር እቅዱ፣ የእግዚአብሔር ምክሩ ለቤታችሁ ድል እንድትነሱ ነው። ወንድሞቻችሁን እንድትጠሉ፣ ቂመኞች እንድትሆኑ፣ የተለያየ ነገር ውስጣችሁን እየከበበ ያለ ሰዎች ካላችሁ፣ ሐሰተኞች በሕይወታችሁ ላይ ያደረጉት challenge ለእግዚአብሔርም ለሰውም ያላችሁን ቅንነታችሁን እየሰረቀባችሁ፣ እየሸረሸረ፣ እያከሳባችሁ ያለን ሰዎች ካላችሁ እግዚአብሔር የሚላችሁ አሸንፉ ነው፣ ድል ንሱት ነው። አንድ ነገር ላስታውሳችሁ፣ by the way ጻድቅ ይከበባል። በኋላ ላይ ዕብራውያን ላይ ያለውን ቃል እናያለን እና ድል ከምንነሳባቸው ነገሮች አንዱ የሚከበንን ሸክም ማስወገድ ነው እና ብዙ ጊዜ ሀሳባችሁ ላይ የሚመጣ፣ ብዙ ጊዜ ወደ እናንተ የሚላኩ ነገሮች ሊኖሩ ይችላሉ። ጻድቅ ይከበባል። ጻድቅ በተለያየ ሀሳብ ወደ አይምሮ የሚመጡ challenge ኦች ሊኖሩ ይችላሉ እና ትዝ ካላችሁ ቃየል የተባለ የአቤል ወንድም የአዳም ልጅ አንድ ጊዜ እግዚአብሔር ሲያየው ተከቦ አየው። ተከቦ አየው እና አቤል እግዚአብሔርን ፊት መስዋዕት ሲያቀርቡ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም ይለናል። እና ለምን እግዚአብሔር የአቤልን መስዋዕት ተቀበለ፣ ተመለከተ፣ ለምን የቃየልን አልተመለከተም የሚለው ራሱ በጣም ትልቅ ጥያቄ ነው እና እሱ ለእናንተ ተዋለው። እግዚአብሔር ግን ከመስዋዕታችን በፊት እኛን ነው የሚመለከተው።
አይታችሁ ከሆነ አቤልን ነው መጀመሪያ የተመለከተው፣ ከዛ መስዋዕቱን ነው የተመለከተው። እና ከምንሰጠው ስጦታችን በፊት እግዚአብሔር እኛን ነው የሚመለከተው። እና በዚህ ምክንያት ቃየል ውስጥ አንድ ቅናት ገብቶ ነበር ወንድሙ ላይ። ከእግዚአብሔር ጋር ጉዳዩን ከማስተካከል ይልቅ አቤል በገጠመው ጉዳይ ወንድሙን ነው በቅናት የተመለከተው። እና እግዚአብሔር ሲያየው የቃየል ልብ ውስጥ ቅናት አለ። ምን ሊያደርግ የሚችል፣ የተከበበበት ከበባ ወንድሙን ሊገድል የሚያስችል፣ ነፍሰ ገዳይ ሊያደርገው የሚያስችል። አያችሁ፣ አንዳንድ ጊዜ የመጡ ከበባዎችን እግዚአብሔር እንድናሸንፍ ነው የሚፈልገው። ሀሳባችሁ ላይ ጤናማ ያልሆነ ነገር ሲመጣ በእግዚአብሔር ቃል እውነት መመከት ነው ያለብን፣ ማሸነፍ ነው ያለብን። እንደ የእግዚአብሔር ቃል support የማያደርጋችሁ ሀሳብ ዙሪያችሁን ሲከብ መቃወም ነው ያለባችሁ፣ መጮህ ነው ያለባችሁ። No፣ የእግዚአብሔር ቃል እንዲህ ነው የሚል ሙግት ነፍሳችሁ ጋር መግጠም አለባችሁ። እና የእግዚአብሔር ቃል እውነት ሁልጊዜ በውስጣችን ሊኖር የሚገባው ለዚህ ነው። ቃሉ በሙላት ይኖርባችሁ ስል ጥቅስ እወቁ ሳይሆን ውስጠታችሁ ላይ ለሚመጣው ነገር ምላሽ ይኖራችሁ፣ ዙሪያችሁ ለምትከበቡበት ነገር ምላሽ ይኖራችሁ፣ ከውስጣችሁ ወጥቶ የሚያሸንፍ የቃል ክብር ይኖር ነው መጽሐፍ የሚለን። እና ቃየል ተከቦ አየውና እኔ እንደው እኔ ያልኩት ነው፣ ይሄ በማለዳ ይመስለኛል እግዚአብሔርን ቃየል ጋር የሄደው ነው። ቃየል ቃየል አለው እግዚአብሔር። በጣም ልቤን የሚነካ ቃል ነው ወዳጆቼ ሆይ። ቃየል አለ፣ ኃጢአት በደጅ ታደባለች እና ፈጥነህ ንገስባት፣ ተከባሃል። አያችሁ፣ ተከባሃል ቃየል። ቃየል ልብ ውስጥ እኮ ቅናት አለ። እግዚአብሔርስ እንዲያሸንፍ ነው የሚፈልገው፣ ድል እንዲነሳ ነው የሚፈልገው። ያኔ የመጣበትን ከበባ እንዲያሸንፍ በቅንነት እንዲለወጥ ነው እግዚአብሔር የሚፈልገው። ኃጢአት በደጅ ታደባለች፣ ተከባሃል፣ አላየሃትም? የእግዚአብሔር ሀሳብ እንዲያሸንፍ ነው። ዛሬ ምን ከቧችኋል? ቤታችሁ በምን ተከቧል? ሀሳባችሁ በምን ተከቧል? የልባችሁ ቅንነት በምን ተከቧል? እግዚአብሔር እንድታሸንፉት ይፈልጋል። ድል እንድትነሱት ይፈልጋል። እግዚአብሔር ድል ንሳው አለው፣ አሸንፍ አለው፣ ፈጥነህ ንገስበት አለው። የከበባችሁ ነገር አለ። እግዚአብሔር ፈጥናችሁ እንድትነግሱበት ነው የሚፈልገው። አንዳንድ ጉዳዮች ወዳጆች ጊዜ የምንሰጣቸው አይደሉም። አንዳንድ ጉዳዮች ይሄ እድል የምንሰጣቸው አይደሉም። ፈጥነን ማስወገድ ያለብን ነገሮች አሉ። ካልፈጠንን የምንቀደምባቸው ነገሮች፣ ካልፈጠንን ውጤታቸው ጥሩ የማይሆን ነገሮች አሉ። እንደው ማንገራገር የሌለብን ነገር አለ። ፈጥነን ማራገፍ ያለብን ነገር አለ። ፈጥነን no ማለት ያለብን ነገር አለ። ፈጣን እርምጃ የሚጠይቁ ነገሮች አሉ በህይወቶቻችን ውስጥ። ከዛ ውስጥ አንዱ ፈጥኖ ሸክምን ማስወገድ ነው እና ፈጥናችሁ ፈጥነህ ንገስበት አለው። ቃየል ግን አልፈጠነም። ቃየል ዘገየ፣ አልነገሰበትም። በተከበበበት ከበባ ተሸነፈና ወንድሙን ገዳይ ሆነ፣ ነፍስ ገዳይ ሆነ። አያችሁ፣ እግዚአብሔር አምላክ ህይወቶቻችሁ ውስጥ በሚመጡ ነገሮች ላይ ፈጣኖች ያደርጋችሁ። ፈጥናችሁ no ለማለት፣ ከበባዎችን ለማስወገድ፣ በእግዚአብሔር ቃል እውነት ራሳችሁን challenge ለማድረግ፣ የእግዚአብሔር ቃል አይደለም የሚለው ነገር አይደለም ለማለት፣ እግዚአብሔር ይህ መንፈሳዊ ድፍረት፣ የጽድቅ ድፍረትን እግዚአብሔር በህይወታችሁ ውስጥ ያብዛና ድል ንሺ አላት። ይችንም ቤተ ክርስቲያን አሸንፊ፣ ፈጥነሽ ንስሐ ግቢ። አንዳንድ ድሎች ንስሐ በመግባታችን ውስጥ ናቸው። የሚገርማችሁ ነገር ብዙ ነገር የምናሸንፈው ቅዱሳን እግዚአብሔር ፊት በመንበርከክ ነው። እግዚአብሔር ፊት በመሸነፍ ነው ዓለምን የምናሸንፈው። እግዚአብሔር ፊት የተሸነፈ ሰው ብዙ ነገሮች ፊት አሸናፊ ነው። አሁን ማሸነፍ ብዙ ነገር ያልቻልነው ቤተ ክርስቲያን አቅሟን ያጣችው እግዚአብሔር ፊት መሸነፋ ስላቆምን ነው። እግዚአብሔር ፊት የምትሸነፉ ሰዎች ከሆናችሁ አደባባዮች ላይ አሸናፊዎች ናችሁ። ለቃሉ እውነት የምትሸነፉ ከሆናችሁ ብዙ ነገሮች ፊት ድል ነሺዎች ናችሁ። እግዚአብሔር ፊት የምትሸነፉበትን አቅም እግዚአብሔር ይጨምርላችሁ። ለእያንዳንዳችን እንደሱ ይሁን እና የሚንበረከኩ ሰዎች፣ እግዚአብሔር ፊት አቅም አጥቻለሁ የሚሉ ሰዎች፣ ጸጋው ዙፋን ፊት የሚቀርቡ ሰዎች፣ አቅቶኛል እርዳኝ ማለት የሚያውቁ ሰዎች፣ አንዳንድ ጊዜ ተሸነፈን እንዳሸነፍን ነው የምንሆነው።
ታውቃላችሁ፣ በእስራኤል ሰፈር አንድ ጊዜ ድል አልባ የሆነ እልልታ ነበረ። እልልታው የድል ቢሆን ኖሮ ጥሩ ነው። ግን ተሸንፈን እንዳሸነፍን ለመሆን አንሞክር። ማሸነፍ በህይወት ውስጥ በጣም አሁን እያወራን ያለነው ስለማሸነፍ ነው። እግዚአብሔርም ህይወታችን ውስጥ ማየት የሚፈልገው ህይወት ነው። የተጠራንበት የእግዚአብሔር መንግስት system ኡ ራሱ የአሸናፊነት ነው። እንድናሸንፍ ነው እግዚአብሔር የሚፈልገው። ቤተ ክርስቲያን ከእግዚአብሔር አቅም የተነሳ አሸናፊ ነች። ከክርስቶስ ኢየሱስ ሞትና ትንሣኤ የተነሳ አሸናፊ ነች። ግን ስንደክም ስንዝል ግን ማወቅ አለብን። እግዚአብሔር ፊት ተሸንፌያለሁ ጌታ ሆይ አቅም አጥቻለሁ ማለት አለብን። ተሸንፈን እንዳሸነፈ ሰው ለመሆን መሞከር የለብንም፣ ማስመሰል የለብንም። ጸጋው ዙፋን ፊት ቀርበን አቅም መቀበል ይቻላል። የሚበቃ የእግዚአብሔር ጸጋ አለ። ስለዚህ ንስሐ ግቢ ብሎ ነው ቤተ ክርስቲያኒቷን የሚመክራት። መቅረዝሽ እንዳይወሰድ ንስሐ ግቢ፣ ፈጥኜ እመጣለሁ፣ ንስሐ ግቢ። አንዳንድ ነገሮቻችን ላይ ንስሐ በመግባት እግዚአብሔር ፊት በመሸነፍ በተሰበረ ልብ ወደ ጸጋው ዙፋን መቅረብ ድል እንድናገኝ ያደርገናል። ክብር ለጌታ ለኢየሱስ ይሁን። ኤፌሶን ቤተ ክርስቲያን ድል ነሺ ነው የተባለችው። ቅዱሳን ወዳጆቼ ሆይ በምን ተከበናል? ፍቅራችሁን ለጌታ ያላችሁን ይሄ ግለታችሁን የነካባችሁ ነገር አለ? እግዚአብሔር ያላችሁን ፍቅራችሁን እየተፈታተነባችሁ ያለ ነገር አለ? ለእግዚአብሔር ያላችሁን ቅንነታችሁን እየነጠቃችሁ ያለ ነገር አለ? አጠገባችሁ ላሉ እህት ወንድሞቻችሁ ፍጹም እንዳይሆን ፍቅራችሁ እያደረገባችሁ ያለ challenge አለ። እሱን ነገር ድል ንሱት። እግዚአብሔር ድል እንድንነሳው ይፈልጋል። ክብር ለጌታ ለኢየሱስ ይሁን። ሌላኛዋ ቤተ ክርስቲያን አለች፣ በመከራ የምታልፍ ቤተ ክርስቲያን፣ ሰምርኔስ የተባለች ቤተ ክርስቲያን። ሰምርኔስ ቤተ ክርስቲያን እንደነገርኳችሁ አብያተ ክርስቲያናቶቹ የሚያልፉበት ችግር የተለያየ ነው እና እቺ ቤተ ክርስቲያንም የምታልፍበት መከራ አለ። የምታልፊበትን መከራ አውቃለሁ፣ ቅድም እንዳልኳችሁ ቃል አውቃለሁ ብሎ ነው ጌታ የሚነግራት። እና ጌታ ያውቃል። የእውነቴን ነው። ጌታ ያውቃል። የምታልፉበትን መንገድ ያውቃል። የምታልፉበትን challenge ያውቃል። ግን እንድታሸንፉት ይፈልጋል። እና እችን ቤተ ክርስቲያን መከራህን አውቃለሁ፣ ድህነትህን አውቃለሁ፣ ነገር ግን ባለጸጋ ነህ። የሰይጣንን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። እቺ ቤተ ክርስቲያን በስድብ ውስጥ እያለፈች ያለች ቤተ ክርስቲያን ነች። በመከራ በድህነት ያለች ቤተ ክርስቲያን ነች። ግን በእግዚአብሔር ዓይኖች ፊት ስትታይ ባለጸጋ ነች። እግዚአብሔር የሚያከብርላት የሚቆጥርላት ሀብት ያላት ቤተ ክርስቲያን ነች። በእግዚአብሔር ዓይን ፊት ባለጸጋ መሆን በጣም ክብር ነው እና ልትቀበል ያለው መከራ ደግሞ አለ። አሁን ያለችበት ነገር አለ፣ ደግሞ ከፊቷ ያለ ነገር አለ እና ልትቀበል ያለውን መከራ አትፍራ ብሎ ይላታል። አንዳንዶች በወህኒ ሊያገቧቸው ከመካከላቸው ሊያስሯቸው በሚችሉት አይነት challenge የምታልፍ ቤተ ክርስቲያን ነች። ግን ለዚችን ቤተ ክርስቲያን እንደነገርኳችሁ ድል ንሺ ነው የሚላት። ድል የነሳው በሁለተኛው ሞት አይጎዳም። ስለዚህ ምን በይ? ድል ንሺ። ከፊት እስራት አለ፣ ከፊት መከራ አለ። አይሁድ ሳይሆኑ ሐሰተኞች የሆኑ የሚሳደቡሽን ስድብ አውቃለሁ፣ የምታልፊበትን መከራ አውቃለሁ፣ ድህነትሽን አውቃለሁ። ግን በእኔ ዓይኖች ፊት ባለጸጋ ነሽ፣ ደግሞ ድል ንሺ። ድል የነሳ በሁለተኛው ሞት አይጎዳም። ምናልባት በሞት የሚያልፉ ሊኖሩ ይችላሉ በዚህ ቤተ ክርስቲያን። አሸንፊው። ዙሪያ ላይ ያለውን መከራ፣ ዙሪያ ላይ ስለ ወንጌል በህይወታቸው ላይ ያለፈውን ወንጌል መከራ ድል ንሱት ይላችኋል። በህይወታችሁ ምን አለ? ዛሬም ድል ንሱት። የተከበባችሁበት challenge አለ፣ ድል ንሱት። የምታልፉበት ስድብ አለ፣ የምታልፉበት ንቀት አለ፣ ድል ንሱት። ዙሪያችሁ ላይ ያለ ተግዳሮት አለ፣ እሱን ድል ንሱት። ስለ ክርስቶስ ኢየሱስ ወንጌል መከራ እየተቀበላችሁ ያላችሁ አላችሁ፣ በተለያየ ሀገር ላይ ያላችሁ ድል ንሱት። ክብር ለጌታ ለኢየሱስ ይሁን።
ጴርጋሞን የምትባል ቤተ ክርስቲያን አለች። የሚገርማችሁ ይቺ ቤተ ክርስቲያን የሰይጣን ዙፋን ባለበት የምትኖር ነች። ነግሬያችኋለሁ። እያንዳንዳቸው ያሉበት challenge ይለያያል ብያችኋለሁ። አይ አንቺ ያለሽበት area በጣም ከባድ ነው፣ የሰይጣን ዙፋን ያለበት ቦታ ላይ ነው ያለሽው እና ባታሸንፊም ግድ የለም ብሎ አላላት። ከሌሎቿ ቤተ ክርስቲያናት እኩል የሰይጣን ዙፋን ባለበት መኖር ድል መንሳትሽን አይከለክልሽም ነው የሚላት። ድል ንሺ ነው የሚላት። የሰይጣን ዙፋን ባለበት ነው የምትኖረው። እንደውም በዛ ቤተ ክርስቲያን ውስጥ አንቲጳስ የተባለ ሰው ሃይማኖቴን አልክድም ብሎ በማለቱ ምክንያት ተገሏል፣ መስዋዕት ሆኗል በመካከላቸው። እና ለጣዖት የታረደውን ደግሞ እንዲበሉ እንዲሴስኑ የሚያደርግ በጣም ሐሰተኛ ልምምዶችን የሚያስተምሩ ሐሰተኛ ወንድሞች መካከላቸው ነበሩ። ዛሬም ቤተክርስቲያን እንደምታልፍበት መንገድ ብዙ ሐሰተኛ አስተማሪዎች መካከላቸው ነበሩ። ለምሳሌ የበለዓም ትምህርት የነበረባት ቤተክርስቲያን ነች ጴርጋሞን። የበለዓም ትምህርት ምን እንደሆነ ታውቃላችሁ፣ ታስታውሳላችሁ። እስራኤልን ርገምልኝ ብሎ ያመጣው በላቅ እስራኤልን ሲያየው በለዓም የሚረገም ሕዝብ አይደለም እና ተደላድሎ የተቀመጠ፣ እግዚአብሔር አብሮነቱን ያደረገ፣ ሊረገም በማይችል የህይወት ክብር ውስጥ ያለ ሕዝብ እንደሆነ አየና ስለ እስራኤል የሚመለከተው ትልልቅ ነገሮችን መናገር ሲጀምር እርገምልኝ በሚል ተደጋጋሚ ጥያቄው መሰረት ያውቃል እስራኤል ሊረገም የማይችል ሕዝብ እንደሆነ ተመልክቷል። ግን ከሚያገኘው ረብ የተነሳ በለዓም ምን መከረው በላቅን? እስራኤል ሊረገም የሚችል ሕዝብ አይደለም፣ ሊረገም ግን የሚችልበትን system ላሳይህ። አያችሁ፣ ትውልድን ከእግዚአብሔር ጋር የሚያጣሉ ትምህርቶች አሉ። ሰዎችን ከእግዚአብሔር ጋር የሚያጣሉ፣ ሰዎችን የሚያረክሱ ምክሮች አሉ ዘመናቶች ላይ። እና በለዓም እስራኤል ሊረገም የሚችለው እንደዚህ ሲሆን ነው አለ። እግዚአብሔር አብሮት ካለ አይረገምም። እግዚአብሔርና ሕዝቡ መለየት አለብን ለማስረገም። ስለዚህ ምን አድርግ? በዓላቶችን አድርግ፣ አመት በዓሎችን አድርግ፣ የሚጠጣውን የሚበላውን የሚያረክስ ነገር አዘጋጅ፣ የሚያሰክር ነገር አዘጋጅ። ከዛ የእስራኤል ሰዎችን ወደ በዓሎች ጥራ፣ መጥተው ካንተ ጋር በበዓል ሲያሳልፉ ይጠጣሉ፣ ምናልባት ይሰክራሉ። የዛን ጊዜ ከሴቶች ጋራ የተለያየ እርኩሰትን ያደርጋሉ። የዛን ጊዜ እግዚአብሔር ያዝናል። የእስራኤል ድሉ ያለው ከእግዚአብሔር አብሮነት ጋር ነው። አያችሁ፣ ጠላቶቻቸው በርትቶ አይደለም የሚያሸንፏቸው። ዛሬም በርትቶ የሚያሸንፈን ጠላት የለም። የእግዚአብሔር ከኃይሉ ታላቅነት፣ በእግዚአብሔር መንግስት ውስጥ ከተገለጠው የእግዚአብሔር ኃይል በልጦ የሚያሸንፈን ምንም ጠላት የለም። ልምምዶቻችንን ግን እንፈትሽ። የመከራቸው ምክር ይሄ ነው። የመከረው ምክር ይሄ ነው። በቃ አርክሰው፣ ትውልዱ ሲረክስ እግዚአብሔር ሲያዝን የዛን ጊዜ ትረግመዋለህ። እና ህዝቡን ከጠላት ጋር የሚያረክስ፣ ከእግዚአብሔር ጋር የሚያጣላ ትምህርት ነበረው በለዓም። የበለዓም ትምህርት እግዚአብሔር ይገስጸው። ዛሬም ዘመናችሁ ላይ ብዙ ትምህርት አለ። ዘመናችን ላይ ብዙ ትምህርት አለ። ትውልድን ከእግዚአብሔር ጋር የሚያጣላ፣ ትውልድን የሚያረክስ፣ ከእግዚአብሔር እውነት፣ ከእግዚአብሔር ጽድቅ፣ ካለው የህይወት quality የሚያወርድ፣ እግዚአብሔር እኛን ከጠራበት የክብር ከፍታ ልክ የሚያወርድ ብዙ ልምምድ አለ። ምን አለበት በሚል ይሄ በሚያባብል ቃል እግዚአብሔር ይህንን መንፈስ ከምድሩ ላይ ይምታ፣ ከትውልዱ ላይ ይምታ። ትጋቶቻችሁን የሚያቋርጥ፣ የጽድቅ ድፍረታችሁን የሚያስጥል፣ ጓዳዎቻችሁ ድረስ የሚመጣ ብዙ ልምምድ አለ። አንዱ ድል ልንነሳ ከሚገባው ነገር ስውር የሆኑ ዓለማዊነትን ነው። በጣም ሰዎች ህይወት ውስጥ ድሮ ድሮ ዓለም ለማግኘት የሆነ ቦታ ሄደን ነው፣ ከቤተ ክርስቲያን ወጥተን ነው። አሁን የትም መሄድ አይጠበቅባችሁም። ቤታችሁ ድረስ የሚመጡ system ኦች አሉ። ቤተ ክርስቲያን ድረስ ሰተት ብሎ የገቡ system ኦች አሉ እና የሚያረክሱ ህይወትን፣ የመንፈስ ቅዱስን ክብር ከህይወታችሁ ላይ የሚያጎሉ፣ እግዚአብሔር በህይወታችሁ ላይ ሊሰራ የጀመረውን መንገድ የሚያቋርጡ፣ እግዚአብሔር በህይወታችሁ ውስጥ የጀመረውን የድልና የክብር መንገድ እንዳታስተውሉ የሚያደርጉ ልምምዶች አሉ እና ይሄ የበለዓም የሆነ system ነው። በዚህ ላይ መንቃት ያስፈልጋል እና ይሄ አይነት ልምምድ ያለ አስተምሮት የገባባት ቤተክርስቲያን ነች ጴርጋሞን። የበለዓም ትምህርት መካከላቸው ነበር። ደግሞ ይህ ብቻ አይደለም። በጣም የኒቆላውያን ትምህርት፣ የክህደት ትምህርት መካከላቸው ነበር። ይህንን ሁሉ ምን በሉ ይላቸዋል? ድል ነሱ ይላቸዋል። ድል ነሱ፣ አሸንፉ።
በሌላ በኩል በውጭ ያለ ተግዳሮት አለ። መካከላቸው ያሉ ቅዱሳን እየተሰዉ ነው እና አንጢፋስ እናንተ ግን ምን በሉ? ድል ንሱ። ስለዚህ ያሉትን ሐሰተኛ የሆኑ ትምህርቶችን፣ ያሉትን ከውጭ ያለውን challenge፣ ምን እሺ ነው የምትባለው? የሰይጣን ዙፋን ያለበት system ውስጥ ነው ያለሽው። ያለው መካከላችሁ ያለ የስህተት አስተምህሮት እንደዚህ ነው። ከውጭ ያለ ተግዳሮት ሰዎች እስከሚሰዉበት ድረስ ነው። ምን በሉ? ድል ንሺ። ወዳጆች ሆይ፣ ምንም አይነት ነገር ውስጥ ልንሆን እንችላለን። ድል እንድንነሳ እግዚአብሔር ይፈልጋል። ድል እንድንነሳ እግዚአብሔር ይፈልጋል። ሌላኛው በትያጥሮን ያለችው ቤተ ክርስቲያንም እንደዚሁ ነቢይ ሳትሆን ነቢይ ነኝ የምትል፣ ሰዎችን የምታስት ኤልዛቤል ያለችበት ቤተክርስቲያን፣ ኤልዛቤል ትምህርት ያለበት ቤተክርስቲያን ናት። ግን እሷም ድል ንሺ፣ ነቢይ ሳትሆን ነቢይ ነኝ የምትል ሐሰተኛ የሆነች፣ ብዙዎችን ደግሞ በዝሙቷ የምታስት የኤልዛቤል system ያለባት ቤተክርስቲያን ነች። እንግዲህ ቤተክርስቲያን በብዙ challenge ውስጥ ነው የምታልፈው፣ ግን እንድታሸንፍ የእግዚአብሔር ጥሪ ነው። እንድናሸንፍ የእግዚአብሔር ጥሪ ነው። እኔና እናንተ በክብር በክርስቶስ ኢየሱስ የተካፈልነው የህይወት ስርዓት የምናሸንፍበት ነው። የተወለድንበት ዘር የምናሸንፍበት ነው። የተጠራንበት መጠራት የምናሸንፍበት ነው። ማሸነፍ ይቻላል። እግዚአብሔር እንድናሸንፍ ይፈልጋል። ምን ውስጥ ናችሁ? በምን ተከባችኋል? ምንድን ነው challenge እያደረጋችሁ ያለው? ዛሬ ማለዳ የእግዚአብሔር ድምፅ ይሄ ነው። ለቤታችሁ፣ በመስሪያ ቤታችሁ ላለ ጉዳይ፣ ልጆቻችሁ ዙሪያ ላለ ጉዳይ፣ አገልግሎታችሁ ለተከበበበት ነገር እግዚአብሔር ድል እንድንነሳው ይፈልጋል። ድል እንድንነሳው ይፈልጋል። በሰርዲስ ያለች ቤተ ክርስቲያን አለች። በፊላደልፊያ ያለች ቤተ ክርስቲያን አለች። ታስታውሳላችሁ፣ በጣም ብዙ ጊዜ የምናነሳት ደግሞ በሎዶቅያ ያለች ቤተ ክርስቲያን አለች። በጣም በሆነ ትምክህት የተሞላች ቤተ ክርስቲያን ነች ሎዶቅያ። ራቁት መሆኗን የማታውቅ፣ ሀብታም ነኝ፣ ባለጠጋ ነኝ፣ አለኝ የምትል፣ ከተማው ላይ ባለ system በምድር እይታ ራሷን የምትመዝን፣ ያላትን መንፈሳዊ ሀብት ግን ያጣች ድሃ ጎስቋላ እንደሆነች ማታውቅ ያልነቃች ቤተክርስቲያን፣ በራድ ወይ ትኩስ ያይደለች። ግን ለእሷም ቤተክርስቲያን እግዚአብሔር ያለው መልእክት እንደዚህ ነው። ድል ንሺ። እንዴት ነው ድል የምነሳው? በቃ ድህነትሽን እወቂ፣ ባለጠጋ እንዳይደለሽ እወቂ። ወደ ጸጋው ዙፋን በመቅረብ ለዓይኖችሽ ኩል ግዢ፣ ነጭ ልብስ ግዢ ከኔ። አያችሁ፣ ወደ እግዚአብሔር ጸጋው ዙፋን መቅረብ ያለብን በብዙ መንገድ ነው። ድላችን ያለው እዛ ነው። ራሳችንን የምናስቀምጥባቸው ሚዛኖች እንድንሸነፍ የምንሆንባቸው ናቸው። አንዳንድ ጊዜ ተሳካልን ስንል ምን ላይ ቆመን ነው? ምን አይተን ነው? ብርቱ ነኝ ስንልስ? በእግዚአብሔር ዓይኖች ነው የጻድቅ ሕይወት የሚመዘነው። የቃሉ ሚዛን ነው ሚዛናችን ሊሆን የሚገባው። ዙሪያችን ያሉ ምናልባት አንዳንድ ቁሳዊ ነገሮች፣ አንዳንድ ዙሪያችን የተከበብንባቸው ነገሮች ቤተ ክርስቲያኗን እንድትሳሳት ያደረጋት ከተማው ላይ ያለው ነገር ነው። ሀብት ብላ የምትጠራው ነገር እሷ ጋር ስላለ የምትመዝነው በዛ ልክ ነው። ቅድም እንደነገርኳችሁ ያችኛዋ ቤተ ክርስቲያን ድሃ ነች፣ ግን በእግዚአብሔር ዓይኖች ፊት ባለጸጋ ነች። ሚዛኑ ይለያያል ወዳጆቼ ሆይ። እግዚአብሔር ያከበረውን በማክበር ይባርከን። እግዚአብሔር የናቀውን በሚንቅ የሕይወት quality እግዚአብሔር ይባርከን። ዓይኖቻችን እግዚአብሔር እንደሚያዩት ማየት ይጀምሩ። እዚህ ይህች ቤተ ክርስቲያን ድሃ ነሽ፣ ጎስቋላ ነሽ፣ ግን ድል ነሽ። ምን አድርገሽ? ወደ ጸጋው ዙፋን በመቅረብ ኩል ግዢ፣ ነጩን ልብስ የሚያስፈልገው ያለ አቅራቦት ያለው እግዚአብሔር ጋር ነው። ቤተ ክርስቲያን እንድትለብስ፣ ቤተ ክርስቲያን እንድትቆነጅ፣ ሕይወታችን በእግዚአብሔር ፊት ጣዕሙ መዓዛው እንዲስተካከል የሚያስፈልገው አቅራቦት እግዚአብሔር ጋር ነው ያለው።
የት የት እየባከንን ምን ምን ጋር እየሄድን እንደሆነ ባላውቅም ድል መንሳት ደግሞ እሱ ነው። ወደ ጸጋው ዙፋን በመቅረብ የሚያስፈልገንን አቅምን በመቀበል ከእግዚአብሔር ላይ ኩሎችን በመግዛት አጥርተን እንድናይ እግዚአብሔር ይርዳን። አጥርቶ ማየት መንፈሳዊነት ነው። አንዳንድ ጊዜ እይታዎቻችን ብዙ ብዥታ አለባቸው። ከምናየው ነገር የተነሳ ደግሞ እንሸነፋለን። ሰው የእይታውን ያክል ነው የሚኖረው። መንፈሳዊ ዓለምም ላይ ይሄ real ነው። እነ ሙሴ ብድራታቸውን ትኩር ብሎ ስለተመለከቱ የፈርዖን ልጅ ልጅ እንዳይባሉ በእምነት እምቢ አሉ። ምን ነክቷቸው? እንዴት እምቢ ይባላል? ንግስና ላውም በግብፅ፣ ላውም ደግሞ ይሄ የተናቀ በባርነት የሚያልፈው ሕዝብ ጋር መከራ ለመቀበል ምን ነክቶት ነው ሙሴ? ብድራትን ማየት comfort zone ኣችሁን ያስለቅቃል። እግዚአብሔር ያየውን ማየት ውሳኔዎቻችሁ ላይ ይወስናል። ድል ማድረግ ደግሞ እሱ ነው። እግዚአብሔር ያየውን ማየት ነው። እግዚአብሔር ያከበረውን ማክበር ነው። እግዚአብሔር የናቀውን መናቅ ነው። ከእግዚአብሔር ሀሳብ ጋር submit ማድረግ ነው። ከእግዚአብሔር ጋር መስማማት ነው። ድል መንሳት፣ ማሸነፍ ነው። እንግዲህ ጦርነቱን በጥቂቱ ላሳይ የሞከርኩ ይመስለኛል። ምን ድል እንንሳ? ምን እናሸንፍ? የትኛውንም የተከበባችሁበትን ነገር ዓለማዊነት ከቧችኋል። የዓለም system ከቧችኋል። የዓለም ልምምድ ከቧችኋል። ቅድም እንደነገርኳችሁ አሁን ዓለማዊነትን የሆነ ቦታ ሄዳችሁ አይደለም፣ back አርጋችሁ አይደለም የምታገኙት። ቤተ ክርስቲያን እያላችሁ አለ። የትም ሳትወጡ ቤታችሁ ውስጥ ያለ system አለ። አሁን ጓዳዎቻችን ላይ ነው ድል መንሳት ያለብን። አሁን ቤተ ክርስቲያን እያለን ነው ድል መንሳት ያለብን። ዓለማዊነትን በዓለም ያለውን መውደድ ከቧችሁ ከሆነ ዓለማዊነት በዓለም ያለውን መውደድ ለእግዚአብሔር ጠላትነት ነው። ድል ንሱት፣ አሸንፉት። ምናልባት የተከበባችሁበት የገንዘብ ፍቅር አለ፣ ድል ንሱት። ምናልባት በጣም እየፈተናችሁ ያለ ልምምድ አለ፣ እሱን ድል ንሱት። ፍቅራችሁን እያስጣላችሁ ያለ፣ እግዚአብሔር የሰጣችሁን ቅንነት እየተመታባችሁ ያለበት ሁኔታ አለ፣ እሱንም ድል ንሱት። ዙሪያችሁ ላይ ያለ challenge አለ፣ የጠላት ከበባ አለ፣ ሰልፍ አለ። ጻድቅ ይከበባል ብያችኋለሁ። ያለንበት ዓለም የእግዚአብሔር መንግስት ወክለን የምንኖርባት ነች። ጌታ ኢየሱስ ክርስቶስ አንድ ነገር አለ አይደለ? ሲጸልይልን መጨረሻውን ጸሎት ከዓለም አውጣቸው ብዬ አልልህም አለው አባቱን ስለኛ ሲጠይቅ። በዓለም ነው ያሉት። በዓለም ነው የእግዚአብሔርን መንግስት system በእኛ ሁኔታ የሚገለጠው። በዓለም ነው ልጁ ኢየሱስ ክርስቶስ በእኛ ሁኔታ የሚገለጠው። ብርሃን የምንሆነው በጨለማው ዓለም ላይ ነው። የህይወት መዓዛችን የሚወጣው በዓለም በሞት ባለባት ዓለም ውስጥ ነው። የእግዚአብሔር ጽድቅ በእኔና በእናንተ የሚገለጠው ብዙ ነገር ባጠላለፋት በርኩሰት በተሞላችበት ዓለም ውስጥ ነው። ስለዚህ ጌታ ኢየሱስ ክርስቶስ ሲጸልይ እንደዚህ አለ፣ ከዓለም አውጣቸው ብዬ አልልህም፣ ግን እሳ በዓለም እያሉ ጠብቃቸው፣ ጠብቃቸው። በዓለም ውስጥ መጠበቅ አለ። ልዩ መለኮታዊ protection አለ። እግዚአብሔር ይጠብቃችኋል። በዙሪያችሁ ካለ ነገር ተጠበቁ። የእግዚአብሔር ልዩ መለኮታዊ ጥበቃ ለቤታችሁና ለሕይወታችሁ ይሁን። ክብር ለጌታ ለኢየሱስ ይሁን። አንድ ጊዜ አንድ ምስክርነት ብነግራችሁ ጥሩ ነው ብዬ ነው። አንዲት ሴት ይህንን መልእክት አንድ ጉባኤ ላይ እኔ ከማመልክበት ቤተክርስቲያን ሌላ ቤተክርስቲያን ተጋበዝኩኝና ይህንን መልእክት አካፈልኩኝ እና እዛ ቤተክርስቲያን ውስጥ አንዲት ሴት ነበረች እና በገጠማት ችግር ምክንያት ትዳሯን ልትፈታ ያለች፣ በቃ already ሽምግልና ምናምን እምቢ ብላ ፍርድ ቤት ጉዳያቸውን እየጨረሱ ያሉ ቤተሰቦች ናቸው። በኋላ ስትነግረኝ እና በአንድ እሁድ ማለዳ እግዚአብሔር እድል ሰጥቶኝ ይሄንን መልእክት ተናገርኩኝ እዛ ጉባኤ ላይ። እና ከወራት በኋላ Almost ከ3 ወር በኋላ ተመልሼ እዛ ቤተክርስቲያን እንደገና ለማገልገል እግዚአብሔር እድል ሰጠኝና ሲሄድ ያቺ ሴት በጣም በቃ እያለቀሰች አቀፈችኝ። ሁለት ልጆቿን ይዛለች እና ልጆቿ ሳሙኝ ምናምንና በኋላ ላይ አንድ ነገር ነገረችኝ። የዛሬ 3 ወር እዚህ ቤተክርስቲያን መጥተሽ ነበር አለችኝ። አዎ አልኳት እና የዛሬ 3 ወር ስትመጪ የመጨረሻውን የፍርድ ቤት ቀጠሯችን ሰኞ ነበረ እና ከባለቤቴ ጋር ልንለያይ የወሰንኩበት እኔ ደግሞ በጣም አስቸጋሪ ነበርኩኝ። ለሽማግሌም ለምክርም ለምንም እምቢ ብዬ ነበረ አለች እና እንዴት ሆንሽ ስላት አሁንማ ድል ነሳሁት አለችኝ። ይሄ ቃሏ ደስ ብሎኝ ነው ጉዳዩን ላወራችሁ የተነሳሁት እና ድል ነሳሁት አለችኝ እና አሸነፍኩና ትዳሬን አተረፍኩኝ አለች። የተከበብኩበትን ነገር እግዚአብሔር መንፈስ አሳየኝ፣ ድል ነሳሁት አለች። ምን አድርገሽ ስላት ይቅር አልኩ አለች። የከበበኝ ነገር ትልቅ ነበር አለች፣ ግን ድል ነሳሁት አለች። አሁን ስላት በጣም ደስ በሚል ሁኔታ 3 ወራችን ነው ትዳራችንን እየኖርን ነው። እኔ ማሸነፍ ነበረብኝ ለእግዚአብሔር ይቅር አልኩና አሸነፍኩኝ። ለዚህ ትዳሬ ቀጠለ አለች። እና ወዳጆቼ ሆይ በምን ተከባችኋል? ቤታችሁ በምን ተከቧል? ትዳራችሁ በምን ተከቧል? ከቤተ ክርስቲያን እንድትወጡ የሚያደርጋችሁ፣ እንድታፈገፍጉ የሚያደርጓችሁ የሰዎችን ፊት አይታችሁ ይሆን? ቤተ ክርስቲያን ውስጥ ያለ challenge ከቧችሁ ይሆን? ድል መንሳት ይቻላል። እግዚአብሔር ጸጋን ይሰጣል። ይቅር በማለታችሁ ድል ነሱ። ለእግዚአብሔር ባላችሁ የልባችሁ ቁም ነገር ታማኝነታችሁን በማስጠበቅ ድል ንሱ። የተከበባችሁበትን የጠላትን ሰልፍ፣ የጠላትን ሽንገላ በመቃወም ድል ንሱ። ዲያብሎስ ዛሬ በተለያየ መንገድ ይሸነግላችኋል። በብዙ ነገር ዙሪያችሁን ይስገባል። By the way ሰይጣን በጣም በምንጠላው ነገር አይደለም የፈተነን፣ በጣም በምንወደው ነገር ነው። በሚመስል ነገር ውስጥ ነው። የተደበቀ ነገሩን motive ን የሆነ ነገር ውስጥ አስቀምጦ ነው። የዲያብሎስን ሽንገላ ድል እንነሳ። በምን እየተሸነገላችሁ ነው? መሰዊያችሁ በምን እየተፈተነ ነው? ከእግዚአብሔር ጋር ያላችሁ ልምምዳችሁ በምን እየተፈተነ ነው? ለእግዚአብሔር ያላችሁ ቅንነትና ፍቅር በምን እየተፈተነ ነው? ወዳጆቼ ሆይ ድል ንሱት፣ አሸንፉት። የዕብራውያንን መልእክት አነብና መልእክቴን እጠቀልላለሁ። ምናልባት ጊዜያችሁን ከሚገባ በላይ ወስጄ እንደሆነ አላውቅም። ዕብራውያን 12ን አነባለሁ በጌታ በኢየሱስ ስም። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደም እስከ ማፍሰስ ድረስ አልተቃወማችሁም። እግዚአብሔር አምላክ የተባረከ ይሁን። እስቲ ኢየሱስን አስባለሁ ብላችሁ ጻፉ። ኢየሱስን አስባለሁ፣ የጸናውን አስቡ ይለናል መጽሐፍ። ሮጦ ያሸነፈውን ኢየሱስን፣ ድል የነሳውን ኢየሱስን እንዴት ድል እንነሳ የምለውን ሀሳብ ባጭሩ ተናግሬ ጨርሳለሁ። ኢየሱስን አስባለሁ ብላችሁ ጻፉልኝ። ክብር ለኢየሱስ ይሁን። ብዙ ነገር ያስባል ሰው። የተበደለውን በደል ያስባል። በሕይወት ውስጥ አጣው የሚለውን ነገር ያስባል። መጽሐፍ ግን እንደዚህ ይለናል፣ ኢየሱስን አስቡት። ምንድን ነው meditate የምታደርጉት? ምንድን ነው የምታስቡት? አጠገባችሁ የወደቀው ወንድማችሁ ጋር እየተለካካችሁ ነው አሸነፍኩ የምትሉት? የደከመውን እያሰባችሁ ነው እኔ ብርቱ ነኝ የምትሉት? ክርስትና አንጻራዊ አይደለም ወዳጆቼ ሆይ። ክርስትና ኢየሱስን መመልከት ነው። የክርስትናው መለኪያው የውሃ ልኩ ኢየሱስ ነው። ኖሮ ያሳየን ኢየሱስ ነው። የነገስታት ልክ በብሉይ ኪዳን ዳዊት ነበር አይደል?
እግዚአብሔር አንዳንድ ነገስታቶችን ጀጅ ሲያደርጋቸው እንኳን እንደ ባሪያዬ እንደ ዳዊት ቅን ነገር አላደረገም ይላል። በብሉይ ኪዳን ዘመን ነገስታቶችን ሲለኩ የሚለኩት በዳዊት ልክ ነበር። ዳዊት በእግዚአብሔር የተወደደ ስለነበረ እንደ ባሪያዬ እንደ ዳዊት በፊቴ ቅን ነገር አላደረገም ብሎ አንዱን ንጉስ ይወቅሰዋል። ሌላኛው ንጉስ ደግሞ እንደ ባሪያዬ እንደ ዳዊት እግዚአብሔርን ፈልጓል ብሎ እግዚአብሔር ያመሰግናል። የነገስታት ልክ ዳዊት ነበር። ዳዊት ብዙ እንከን ድካም ያለበት፣ ብዙ ጉድለቶች አለበት። የኔና የእናንተ ግን መለኪያችን ኢየሱስ ነው። Role model ኣችን ኢየሱስ ነው። እሱ ደግሞ ነውር የለበትም። ነውርን የናቀ ጌታ ነው። ስለዚህ ኢየሱስን ስታስቡት ክርስትና አንጻራዊ አይደለም። ከነ እንትና እሻላለሁ ብለን አንኖርም። ከነ ፓስተር እንትና እኮ ነው ይሻላለሁ የምንለው ጉዳይ አይደለም። ክርስትና ኢየሱስን አይተን የምንኖረው ነው። እሱ የማይደረስበት ጌታ ነው። እሱ በምክሩ ግሩም የሆነ ጌታ ነው። ስለዚህ ዕለት ዕለት የምንተጋበት የምንናፍቀው ህይወት ነው ኢየሱስ። እና አንዱ ድል የምናደርግበትን ነገር ሲነግረን ምዕራፍ 12 ላይ የመጣው ሀሳብ ከምዕራፍ 11 ነው ተላልፎ የመጣው። ዕብራውያን አሁን ያነበብኩላችሁ ክፍል 11 ላይ የእምነት አባቶችን ገድል ይነግረናል። የእምነት አባቶች ገድል እንዴት እንዴት ባለ እምነት እግዚአብሔርን ደስ እንዳሰኙ የአባቶቻችንን እምነት ይነግረንና እነሱ በእምነታቸው የአንበሳውን አፍ ዘጉ፣ እነሱ በእምነታቸው የሚሻል መስዋዕት አቀረቡ፣ እነሱ በእምነታቸው እግዚአብሔርን በቃ ደስ አሰኙትና ጽድቅ ሆኖ ተቆጠረላቸውና አብርሃም ብሎ እግዚአብሔር ብዙ የእምነት አባቶችን መልእክት ተጋድሎ ያስታውሰንና እንግዲህ ብሎ ይላል። ምዕራፍ 12 ሲጀምር እንግዲህ ይላል። አሁን ሮጦ ያለፉትን አባቶች ሕይወት ያሳየንና ሩጫው ሜዳ ውስጥ ያለነው እኛ ጋር ሲያመጣው እንግዲህ ብሎ ወደኛ ያመጣዋል። እግዚአብሔር እድል የሰጠን ተረኞች እኛ ነን። ሩጫው ሜዳ ውስጥ ያለን ወዳጆች ሆይ እና እኛ ነን። ለዚህ ለከበረ ለእግዚአብሔር መንግስት ሩጫ እየታደልን እግዚአብሔር የጠራን፣ የመረጠን፣ ያከበረን፣ ያጸደቀን እኔና እናንተ ነን። ይህ የክብር ሜዳ ነው። እግዚአብሔር በቸርነት ዓለም ውስጥ ነው የከተተን። የማይገባን ሰፈር ነው ያለነው በክርስቶስ ኢየሱስ በተደረገ ቸርነትና ቤዛነት በኩል እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በምህረቱ ደግሞ ባለጸጋ ስለሆነ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ይህ ህይወት ሊቀልብን አይገባም ወዳጆች ሆይ። አባቶቻችን እንዴት ባለ የእምነት ተጋድሎ በዚያ በአሮጌው ኪዳን ዘመን እግዚአብሔርን አክብረውት እንዳለፉ ይነግረናል። እግዚአብሔርን ማመን፣ ክርስትና በእግዚአብሔር ላይ ባለን እምነት የምንኖረው ህይወት ነው። ጻድቅ በእምነት ነው በህይወት የሚኖረው። በእምነት ነው የምኖረው። አሁን አለ ጳውሎስ፣ ከዚህ በኋላ የምኖረው ህይወት እኔ ሞቻለሁ አለ፣ ሕያው ሆኜ አልኖርም። የምትኖረው ሲባል በክርስቶስ ኢየሱስ ላይ ባለኝ እምነት፣ እሱ ለእኔ በሞተው ላይ ባለኝ እምነት በሱ ነው የምኖረው አለ። እምነታችሁ በእግዚአብሔር ይሁን ወዳጆች ሆይ። ይህንን ያሳየንና እኛ ደግሞ እነዚህ የሚያክሉ ምስክሮች ዙሪያችን ካሉልን፣ እነዚህ ሮጠው የጨረሱ ሰዎች ቁጭ ብለው ስለ እኛን እየጠበቁ ነው። ሩጫው ሜዳ ያለን እኛ እስክንጨርስ ድረስ አክሊላቸውን የሚቀበሉት እኛ ስንጨርስ ነው። እና እነዚህ ምስክሮች ከበውናል፣ ዙሪያችን እንደ ደመና አሉልን። አንዳንዶች እኮ ያለ ምስክርነት ነበር የሮጡት። አባቶቻችን እና አብርሃም የሆነ እንደኛ የሚነገራቸው የእምነት አባቶች አልነበራቸውም። እግዚአብሔርን ያመኑት እንደዚሁ ነው። እኔና እናንተ ግን አምነው ያሸነፉ አባቶች አሉ። እነዚህ ሰዎች እንደ ደመና ምስክሮች ሆነው በዙሪያችን አሉልን። እምነታቸው እንደ ምስክር አለ፣ ዙሪያችን ላይ ከቦናል፣ እንደ ደመና ከቦናል። ስለዚህ እንደ ምስክሮች እነዚህ ደመናዎች በዙሪያችን ካሉልን ምን እናድርግ? ቅድም እንደነገርኳችሁ ቶሎ የሚከበንን ሸክም እናስወግድ። መከበብ ስላለ በጻድቅ ሕይወት ውስጥ ሸክም ለሩጫ አይመችም አይደል? ሰው ሸክም ተሸክሞ መሮጥ አይችልም። ሯጮቻችን በጣም slight የሆኑ አለባበሶችን ለብሰው የሚመጥን ነገር አድርጎ ነው ወደ ሜዳ የሚገቡት። አለባበሳቸው ጭምር ሸክም የሚሆንባቸው ከሆነ ያስወግዱታል። እኔና እናንተ እንደምናደርገው heel ለብሰው ሜዳ ውስጥ አይገቡም። የሚመጥን ነገር ለብሰው ነው የሚገቡት። አንዳንድ ነገሮች ሸክሞች ናቸው፣ አስወግዷቸው።
መንፈሳዊ ሩጫን ስትሮጡ የሚከብዱባቸው ናቸው። ልምምዶቻችን፣ የህይወት ምልልሶቻችን፣ ምኞቶቻችን፣ በልባችን የምናስቀምጣቸው አንዳንድ አግባብ ያልሆኑ፣ የመንፈስ ፍሬ ያልሆኑ፣ የስጋዊነት ፍሬ የሆኑ ነገሮች፣ ጥላቻ ቢሆን፣ ሐሜት ቢሆን፣ ሌሎች ነገሮች ቢሆኑ አስወግዷቸው። ሸክም ናቸው። ሩጫውን አይመጥኑትም። በሩጫ ሜዳ ላይ ተሸናፊ እንድንሆን ያደርጉናል። ቶሎ የሚከበንን ሸክም አስወግደናል። አንዱ የምናሸንፈው ሸክምን በማስወገድ ነው። እግዚአብሔር አምላክ የተባረከ ይሁን። ቶሎ የሚከበንን ሸክም ኃጢአትን አስወግደን፣ የሚከብ የኃጢአት ልምምድ አለ፣ የሚከብ የህይወት ሸክም አለ። ምን ብለን አስወግደን፣ እስቲ አስወግዳለሁ ብላችሁ ጻፉ። አስወግደን፣ አስወግደን፣ ኢግኖር አድርገን። ቅድም እንዳልኳችሁ አንዳንድ ነገር ጊዜ የምንሰጣቸው አይደሉም። ስር ከሰደዱ ዋጋ የሚያስከፍሉ ናቸው። ስር ከሰደዱ የህይወታችሁን ብርሃን የሚያጨልሙ ናቸው። ፈጥናችሁ ነው አንዳንድ ነገር ማስወገድ ያለባችሁ። ለቃየል እግዚአብሔር እንዳለው ፈጥነህ አስወግድ፣ ፈጥነህ ንገስበት ነው ያለው። አንዳንድ መራራ ስሮች ካደጉ፣ ስር ከሰደዱ ያስጨንቃሉ። ይህን አይደለም ይነግረን። መራራው ስር አድርጎ እንዳያስቸግር ቶሎ ነው ማስወገድ ያለብን። ስር ሳይሰድ ነው ማስወገድ ያለብን። ሳንወረስ ነው ማስወገድ ያለብን። አስወግዱ፣ ሸክምን አስወግዱ። ክብር ለጌታ ለኢየሱስ ይሁን። ሩጫውን ስትጨርሱ ክብር አለ። ሩጫውን ስትጨርሱ አክሊል ይጠብቃችኋል። ሩጫውን ስትጨርሱ የምትናፍቁትን ጌታ ኢየሱስን ፊት ለፊት የምናይበት ህይወት አለ። እግዚአብሔር በሰማይ ያዘጋጀው ክብር አለ። በምድር የምንቀን ሰዎች አይደለንም። ተስፋችን በዚህ ምድር የሚያበቃ ሰዎች አይደለንም፣ አይደለንም። የምትናፍቁት ጌታ ኢየሱስ ይመጣል። የክብር ተስፋችን ጌታችን ይመለሳል። ሙሽራችን ኢየሱስ ይመጣል። ስለዚህ ምን እንበል? ሸክምን እናስወግድ። ሩጫችንን በአግባብ እንሩጥ፣ በትዕግስት እንሩጥ። ነውርን አስወግደን እንሩጥ። ኢየሱስን ተመልክተን እንሩጥ። ሌላው ድል የምንነሳበት መንገድ ኢየሱስን መመልከት ነው። ቅድም እንዳልኳችሁ የሩጫው role model ኢየሱስ ነው። መለኪያው ኢየሱስ ነው። የክርስትና somebody አይደለም። በአንጻራዊነት የምናደርገው ጉዳይ አይደለም። መለኪያው ኢየሱስ ነው። ስለዚህ ምን በሉ? ድል ንሱት ኢየሱስን በመመልከት። እሱ ኢየሱስ ሮጦ ሩጫውን በፍጽምና የጨረሰ ጌታ ነው። እንዴት ነው የሮጠው ኢየሱስ? በፊቱ ስላለው ደስታ ታክሶ ነው የሮጠው። ነውርን ንቆ ነው የሮጠው። እሱ የእምነታችን ራስ ነው። እሱ የእምነታችን ጀማሪ ነው። ስለዚህ ምን እንበል? እሱን ተመልክተን እንሩጥ። ኢየሱስ ስትመለከቱት ባለማስተጓጎል ሩጫችሁን ትሮጣላችሁ። ትዝ ካላችሁ የጋላትያን ቤተ ክርስቲያን ሲወቅሳት ጳውሎስ ከነገራቸው ነገር አንዱ እንደው ክርስቶስ ኢየሱስ ፊታችሁ ተስሎ አልነበር አላችሁ። እያያችሁት አይደለም የምትሮጡት የነበረው? እንደተሰቀለ ሆኖ ኢየሱስ ፊታችሁ አልነበረ? ታዲያ ማን አዚም አደረገባችሁ? ለእውነት እንዳትታዘዙ እኮ የሆናችሁት ኢየሱስን መሄዱ ጠፍቶባችሁ ነው። በፊታችሁ የተሰቀለው ኢየሱስ፣ የምታዩት የነበረው ጌታ ከፊታቸው የገባው ስህተት አስተምሮ ወስዶባቸው አዚም ሆኖባቸው ነበር። ስለዚህ ጳውሎስ ተመልሶ መጥቶ ሲያገኛቸው ለእውነት መታዘዝ የማይችሉ ሰዎች ሆነዋል። በመንፈስ የጀመሩትን ሩጫቸውን በስጋው መጨረስ ጀምረዋል። በመንፈስ ጀምራችሁ በስጋ ትጨርሳላችሁን? እንደገና አርነታችሁን አሳልፋችሁ ትሰጣላችሁን? በክርስቶስ ኢየሱስ ያገኛችሁትን አርነታችሁን አሳልፋችሁ ሰጣችሁ አላቸው። ከኢየሱስ ላይ አይኖቻቸውን አንስተው ስለነበረ ለብዙ ነገር ተገዢ ሆነው ነበር። ቀንበር አክብዶባቸው ነበር። አንዳንድ ኢየሱስ ክርስቶስ ሰርቶ የጨረሳቸውን ስራዎች እንዲሰሩ እንደገና ወደኋላ እንዲመለሱ ሸክም አክብደውባቸው ነበር። ባሪያዎች አድርጓቸው ነበር። ኢየሱስ ክርስቶስ ከፊታቸው ተሰውሮባቸው ነበር። ስለዚህ ጳውሎስ ይወቅሳቸዋል። እንደገና ክርስቶስ ኢየሱስ ተመልሶ ፊታችሁ እስኪሳል ድረስ በጣም ምጥ ይዞኛል ይላቸዋል።
እናንተን እንደ ንጽሕት ድንግል ለአንድ ሙሽራ አጭቻችኋለሁ ይላችኋል ለቆሮንቶስም ሰዎች አይደል? ድንገት ከዚህ ቅንነት እንዳትጎድሉ ብዬ እሰጋለሁ። እባብ በተንኮሉ ነው ሔዋንን ያሳታት። ለክርስቶስ ካላችሁ ቅንነት የሚያስተጓጉላችሁ የሆነ የጠላት ምክር፣ ያ እባብ፣ ያ ተንኮለኛ እባብ እንዳያገኛችሁ ብዬ እፈራለሁ ይላችኋል። ዛሬ የተከበባችሁበትን ምክር ሁሉ ድል ንሱት። ኢየሱስን በመመልከት፣ ሸክምን በማስወገድ፣ የጠላትን ሽንገላ በመቃወም፣ ሮጦ ያለፉትን የአባቶችን ገድል በማሰብ፣ እንደ ደመና ዙሪያችሁ ያለው ምስክርነት በማሰብ ድል ንሱ፣ ድል ንሱ። ምን ድል እንንሳ? ዓለምን ድል ንሱ። የጠላትን ሽንገላ ድል ንሱ። የኃጢአትን ልምምድ ድል ንሱ። ተከበባችሁበትን የትኛውንም ነገር ድል ነሱት። እንዴት ድል እንንሳ? ፈጥነን ሸክምን እናስወግድ። ኢየሱስ ክርስቶስን እንመልከት። ሮጦ ያለፉትን የአባቶችን እምነት ዕለት ዕለት እናስብ። ክርስቶስ ኢየሱስን እናስብ። የጸናውን እናስብ። ሮጦ ያሸነፈውን ኢየሱስን እናስብ። Meditate እናድርግ። ቃሉ በሙላት ይኖርብን። ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር የታመነ ነው። ከእሱ ጋር fellowship ኣችንን እንቀጥል። በጸሎት ተጋድሎቻችን እንትጋ። እግዚአብሔር ፊት እንሸነፍ። መሰዊያዎቻችን ላይ እንሸነፍ። ከእግዚአብሔር ቃል ጋር ህብረት ይኖረን። ለእግዚአብሔር ቃል ራሳችንን expose እናድርግ። እየሰማን ራሳችንን የምናስት አንሆን። ቃሉ ፊት ራሳችንን እናጋልጥ። ወዳጆቼ ሆይ፣ ድካማችንን ሊረዳ የሚችል የእግዚአብሔር ጸጋ በድካማችን ይገለጣል። የመንፈስ ቅዱስ ኃይል ያግዘናል። ቤተ ክርስቲያን በትንሣኤ ኃይል የተባረከች ነች። ኢየሱስ ክርስቶስን ከሙታን ያስነሳ ያ የክብር መንፈስ በመካከላችን አለ፣ በህይወታችን አለ። እግዚአብሔር ይህም መንፈስ ለቤተ ክርስቲያን ሰጥቷል። የትንሣኤው ጉልበት ለሞተ ነገራችን ህይወት መስጠት የሚችል ነው። የተጠራንበት መንግስት ይህ ፈርተን ደንግጠን የምንኖርበት መንግስት አይደለም። የክርስቶስ ኢየሱስ የኃይሉ ታላቅነት የተገለጠበት መንግስት ነው። የሰይጣንን የ devil ን kingdom መጨቆን የሚችል ነው። ምድር ላይ ያለውን ዓለማዊ system ላይ የተዘረጋ የ devil ን ስትራቴጂ መቅደድ የሚችል ነው የእግዚአብሔር መንግስት። ጳውሎስ ከሚጸልይላቸው ነገሮች አንዱ ለኤፌሶን ቤተክርስቲያን ይሄ ነው። እግዚአብሔር የልቦናዎቻችሁን ዓይኖች እንዲያበራላችሁ ጸልያለሁ ይላቸውና ዓይኖቻቸው ሲበሩ ምን እንደሆኑ ሲነግራቸው የመጥራቱ ተስፋ ምን እንደሆነ እንዲገባቸው ይላቸዋል። በቅዱሳን መካከል ያለ የርስት ባለጠግነት ምን እንደሆነ እንዲገባችሁ ይላቸዋል። ደግሞ ስትሉት የእግዚአብሔር ለምናምን ለኛ የእግዚአብሔር የኃይሉ ታላቅነት ምን እንደሆነ እንዲገባችሁ። የእግዚአብሔር ኃይል ታላቅ ነው። አያችሁ፣ ከስሞች በላይ የሆነ ኢየሱስ ክርስቶስ የስሙ ጉልበት አለበት። አለቅነትና ስልጣናት የተሻሩበት system፣ ከስሞች በላይ የሆነ ስም። ሃሌሉያ! በዚህ ስም ስልጣን የማይገዛ ብርቱ የለም። አጋንንቶች ያውቁታል፣ ይንቀጠቀጡለታል። ገዢዎች፣ አለቆች ተዋርደውበታል። ይህ ስም ከስሞች በላይ ነው። የእግዚአብሔር መንግስት የኃይል መንግስት ነች። በቃል ብቻ ወደኛ የመጣች መንግስት አይደለችም። በስልጣን የመጣች መንግስት ነች። ባላችሁበት ሁኔታ ውስጥ ማሸነፍ ጀምሩ። በመስሪያ ቤታችሁ ያለውን system አሸንፉት። በቤታችሁ ዙሪያ ያለውን፣ በህይወት መንገዶቻችን ላይ ያለውን እዚህ system ዓለም ላይ የተዘረጋውን ስትራቴጂ ትውልዱን ይዘን የምናሸንፍበት ነው። እንድናሸንፍ ደግሞ የአባታችን በጎ ፈቃድ ነው። ዛሬ ለጉባኤያችን ያለው የእግዚአብሔር ድምፅ ድል ንሱት የሚል ነው። አንዳንዶቻችን ቤቶቻችን መካከል ተሸንፈናል። አንዳንዶቻችን መስሪያ ቤቶቻችን ተሸንፈናል። System ኡ አሸንፎናል። አይ ይሄንን እኮ በቃ ምንም ማድረግ አይቻልም ብለን እጅ ሰጥተናል። አንዳንዶቻችን ዘመኑ ላይ ያለ system አሸንፎናል። ዛሬ ማለዳ የእግዚአብሔር ድምፅ እንደዚህ ነው፣ ድል ንሱት። በምን ተከባችኋል? ድል ንሱት። ድል እንድንነሳ የእግዚአብሔር አቅራቦት አለ። የጸጋው ጉልበት፣ የመንፈሱ ኃይል፣ የስሙ ስልጣን፣ የትንሣኤው ኃይል፣ የወንጌል ጉልበት ያሸንፋል። ቤተ ክርስቲያን ታሸንፋለች። ጻድቅ ያሸንፋል። በጻድቅ ሰው ቤት ብዙ ኃይል አለ። ወዳጆች ሆይ፣ በቤታችሁ የእግዚአብሔር የኃይሉ ታላቅነት እንዲገለጥ ፍቀዱለት። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ከኔ ጋር እንጸልይና ወደ ፓስተር ፕሮግራሙን እመልሳለሁ። ክብር ለጌታ ለኢየሱስ ይሁን። እየወሰነ ነው ልባችሁ ብዬ አስባለሁ። የተሸነፋችሁባቸውም ነገሮች እንድትመለከቱ እግዚአብሔር መንፈስ እድል እንደሚሰጣችሁ አምናለሁ። ደግሞ የምናሸንፍበትን ትጥቃችንን የጌታ መንፈስ እያለበሰን እንደሆነ አምናለሁ። ትጥቃችንን ጠበቅ እንድናደርግበት የተጠየቅንበት ማለዳ ነው። ከቃሉ ጋር ከመንፈሱ ጋር ህብረት ለማድረግ፣ ከእግዚአብሔር ጋር ህብረት ለማድረግ፣ ወደ ጸጋው ዙፋን በእምነት ለመቅረብ፣ በእግዚአብሔር ላይ ያለን እምነታችንን በማበርታት፣ ክርስቶስ ኢየሱስን በማሰብ በመመልከት፣ በትዕግስት በትህትና ሸክምን ሁሉ በማስወገድ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ላሼና ቫላዲያና ራቮስ ሽልቫኒ ክራዲያ ላቫኒያስ። እናመሰግንሃለን ጌታ ሆይ፣ እናመሰግንሃለን መንፈስ ቅዱስ፣ እናመሰግንሃለን የክብር ጌታ ኢየሱስ። ቫሊጄኒ ማንዳ ሴሊቫኒ ክራዲያስ ኤልቬኒ ክራቫ ሃጄኒ ብራዳ ላቮኒያስ። ቅዱሳን፣ አንድ ነገር እንድናስብ ፈልጋለሁ። በምድር ያለ ነገር ሁሉ የሚያልፍ ነው። እንኳን ያለንበት ችግር፣ እንኳን እኛን የገጠመን challenge፣ ምድር ራሱ የምታልፍ ነች። በምድር ያለ የትኛውም ነገር የሚያልፍ ነው። ዛሬ ያላችሁበት የትኛውም challenge የሚያልፍ ነው። በየትኛውም challenge ፊት ብኩርናችሁን አትጣሉ። ኤሳው ትንሽ ቢታገስ ኖሮ የሚበላውን አያጣም ነበር። ትንሽ ስላልታገሰ በጊዜው ያለውን ረሃቡን ለማስታገስ ብሎ ነው ብኩርናውን የሸጠው። ባለመታገሳችን ምክንያት ብዙ ክብር እንጥላለን። ማሸነፍ ትዕግስታችን ውስጥ አለ። እግዚአብሔርን መጠበቅ ውስጥ አለ። ማሸነፍ ከእግዚአብሔር ጋር ህብረት በማድረጋችን ውስጥ አለ። ማሸነፍ በእግዚአብሔር ፊት በመሸነፋችን ውስጥ አለና እግዚአብሔር በዚህ ህይወት ይባርካችሁ። ቤታችሁ ላይ፣ ዘመናችሁ ላይ፣ የተከበባችሁበት ነገር ላይ ዛሬ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር የታላቅነት ጉልበት ይገለጥ። በጌታ በኢየሱስ ክርስቶስ ስም የትኛውም ከበባ የተበተነ ይሁን። ቤታችሁን የከበበ፣ ዘመናችሁን የከበበ የጠላት ሽንገላ፣ በምትጎሉበት፣ በምታፍሩበት፣ እግዚአብሔርን በማያከብር የህይወት system የተከበባችሁበት የ devil የሆነ system በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ ከእያንዳንዳችን ዙሪያ የተሰበረ ይሁን። የትኛውም ምዕራፋችሁ ላይ ያለ፣ የትኛውም የህይወት ጎዳናችሁ ላይ ያለ የክፉ የጨለማ system፣ ጠላት የዘረጋው ስትራቴጂ፣ ህይወታችን ላይ የተደረገ አዚም፣ ቤታችን ላይ የተደረገ አዚም፣ ዘመናችን ላይ የተደረገ አዚም፣ ትውልዱ ላይ የተደረገ አዚም በክርስቶስ ኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። እንደ በለዓም ያለ ትምህርት፣ እንደ ኤልዛቤል ያለ እርኩሰት፣ እግዚአብሔር ቤተ ክርስቲያንን የሚያደክም፣ አቅም አልባ የሚያደርግ፣ ትውልድን አቅም አልባ የሚያደርግ፣ በማይገቡ ልምምዶች ውስጥ የሚከት፣ እያንዳንዳችንን እግዚአብሔር አምላክ ከጽድቅ ድፍረት ሊያጎድል የሚፈልግ ማንኛውም አይነት system፣ እግዚአብሔር ዘመኑ ላይ የተጋረደ፣ በየመስሪያ ቤቶቻችን፣ በየቤቶቻችን፣ በየልባችን ሀሳብ የሚላክ ማንኛውም የጠላት የሆነ ስትራቴጂ በስምህ ኃይል የተቀደደ ይሁን። በክርስቶስ ኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የተሰበረ ይሁን። እጸልያለሁ እግዚአብሔር ሆይ ኃይል በህዝብ ላይ እንዲሆን፣ ጸጋና ጉልበትን እንድትሰጠን፣ ዛሬ ማሸነፍ እንዲጀምሩ፣ ካሉበት ክልል መካከል ሰብረው መውጣት እንዲጀምሩ፣ የተጽዕኖን ኃይል፣ የተግዳሮትን ኃይል የሚጥሱበት ኃይል ጌታ እግዚአብሔር ሆይ ከቻሌንጁ በላይ የሚያራምድ፣ ከተግዳሮቱ በላይ የሚያደርግ፣ ከተከበቡበት ነገር ከተጽዕኖ በላይ የሚያደርግ የመንፈስ ጉልበት እንዲለቀቅ፣ አሁን የጸጋ ኃይል እንዲለቀቅ፣ የክብር መንፈስ ህዝብ ላይ እንዲሆን፣ እግዚአብሔር አምላክ ለቤተ ክርስቲያን የሰጠው የትንሣኤው ኃይል እንዲንቀሳቀስ፣ የሞተ ነገራቸውን እንዲቀሰቅስ፣ ለደከመባቸው ነገር መታደስን እንዲያደርግ፣ የኃይል መታደስ እንዲሆን እጸልያለሁ። መሰዊያን የሚያድስ፣ መረዳታቸውን የሚያድስ፣ የልቦናዎቻቸውን አይኖች እንደገና የሚያበራ የመንፈስ ጉልበት በእኔና በህዝብ ላይ እንዲሆን በእያንዳንዳችን ላይ እንዲሆን እጸልያለሁ። ቫሳምባርዳኒኮስ አሊቬኒ ጄኒ ብራዲያስ። የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል በጌታ በኢየሱስ ስም በእያንዳንዳችን ላይ እንዲሆን እጸልያለሁ። መታደስ ይሁን፣ መበርታት ይሁን፣ አራግፎ መነሳት ይሁን። እግዚአብሔር አምላክ እንደገና መንቃት ይሁን። የተኙ፣ የደከሙ፣ እየሆነባቸውን ነገር ያለውን ነገር እንኳን ማስተዋል በማይችሉበት ድካም ውስጥ ያሉ እህት ወንድሞቼ፣ ኤፍሬም ጉልበቱ ሲበላ አላወቀም። እንግዶች ጉልበቱን ሲበሉት አላወቀም። ሽበት ሲወጣበት አላወቀም። እግዚአብሔር ሆይ፣ እንዳያውቁ ተደርጎባቸው ደንዝዘው ደክመው ያሉ፣ እየሆነባቸውን ነገር ዙሪያቸውን ማየት ያልቻሉ እንኳን ዛሬ በመንፈስ ኃይል መንቃት እንዲጀምሩ የሚቀሰቅስ ክብር፣ የሚያነቃ ክብር፣ የሚያበረታ መንፈስ እንዲያገኛቸው፣ የጸጋ ጉልበት እንዲገናኛቸው፣ የመንፈስ ኃይል በሕዝብ ላይ እንዲሆን፣ ቬና ዳስ አልቬና ካባሃዲያስ፣ መንቃት እንዲጀምሩ፣ መነሳት እንዲጀምሩ፣ እግዚአብሔር ሰው ከእንቅልፉ ሲነሳ ዙሪያውን እንደሚቃኝ እግዚአብሔር ዙሪያቸውን የሚያዩበት የመንፈስ ዓይን እንዲሆንላቸው እንድትቀሰቅሳቸው ጸልያለሁ። እንድታነቃቸው ጸልያለሁ። የጸጋ ኃይል በእያንዳንዳችን ላይ እንዲሆን፣ የመንፈስ ጉልበት እንዲያገኘን፣ እንደገና እንድታስታጥቀን፣ ጴጥሮስ ከነበረበት ሁኔታ መካከል ያነቃው ያ የክብር መንፈስ እንዲያገኘን እግዚአብሔር ሆይ እንደገና መታጠቅ እንዲሆን፣ እንደገና መልበስ እንዲሆን፣ ለመቀጠል የሚሆን አቅም እንዲሰጠን፣ አቅራቦት እንዲያገኘን፣ ጸጋ እንዲሞላብን፣ መንፈስህ እንዲያገኘን በጌታ በኢየሱስ ስም ጸልያለሁ። ዣልቫና ሳባሃዳኒኮስ አልቬና ማሃዲኒ ብራዲያስ። የመንፈስ ጉልበት እግዚአብሔር ሆይ የጸጋ ኃይል በሕዝብ ላይ እንዲለቀቅ ጸልያለሁ። የሚያነቃ መንፈስ፣ የሚያበረታ መንፈስ፣ ለጽድቅ የሚያጀግን መንፈስ፣ ለእውነት የሚያበረታ መንፈስ፣ ለትጋት የሚያስነሳ መንፈስ በሕዝብ ላይ እንዲሆን ጸልያለሁ። ነቅቶ ምሽግን የሚያስጠብቅ፣ ትውልድን የሚያስመልጥ፣ ለሌሎች የሚያተርፍ የመንፈስ ኃይል፣ ሃሌሉያ። ቤተ ክርስቲያን በተጠራችበት መጠራት ውስጥ የሚያቆም፣ ለሙሽራዋ የሚያዘጋጃት የመንፈስ ቅዱስ አቅም፣ የጸጋ አቅም እንዲለቀቅ እግዚአብሔር ሆይ እንጸልያለን። ከጠየቅነው በላይ ልታደርግ እንደሚቻል ደግሞ እናምናሃለን። ከራሳችን ይልቅ እናምናሃለን። ታማኝ እጆችህን እንተማመናለን። ጸጋና ኃይልህን እንደገፋለን። ትረዳናለህ። እናሸንፋለን፣ እንደርሳለን። ሃሌሉያ። ክብር ይሆንልህ፣ ክብር ይሆንልህ መንፈስ ቅዱስ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተጠግቼዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተጠግቼዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። ሃሌሉያ፣ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ይባርካችሁ ቅዱሳን። እስቲ አንድ ጊዜ መራናታ ብላችሁ ጻፉና ጨርሳለሁ። ሩጫችንን የምንሮጥለት ጌታ ይመጣል። ጌታ ኢየሱስ ክርስቶስ ተመልሶ በክብር ይመጣል። አሁን ባለንባቸው ሁኔታዎቻችን ሁሉ መካከል የምንጠብቀውን ጌታ በትጋት እየጠበቅን፣ ዕለት ዕለት የጌታችን ኢየሱስ ክርስቶስን መምጣት እየናፈቅን፣ በምድር ያሉ ትጋቶቻችንን ለክብሩና ለመንግስቱ እያደረግን ጌታችንን እንጠብቃለን ስትሉ ማራናታ በሉ እስቲ። ማራናታ፣ ጌታ ኢየሱስ ሆይ ቶሎና፣ እንናፍቅሃለን፣ መምጣትህን እንጠባበቃለን፣ እስክትመጣ ድረስ እንናፍቅሃለን።
እስክትመጣ ድረስ እንጠብቅሃለን። በምድር የሰጠህንን አደራ እየፈጸምን እየተጋን እየናፈቅንሃለን። ማራናታ ጌታ ኢየሱስ ሆይ፣ መንፈሱና ሙሽራይቱ ና ነው የሚሉት አይደል? ና ጌታ ሆይ፣ መምጣትህን እንናፍቃለን። በምድር እንግዶች እንደሆነን እናውቃለን። መጻተኞች እንደሆነን እናውቃለን። በምድር ምን ቢመቸን ምቾታችን ውስጥ አንደበቅም። ቢጎልብንም በጎደለው ልክ አናማርርም። መምጣትህን ስናስብ ተስፋችንን እናድሳለን፣ እንጠባበቅሃለን። ማራናታ ሃሌሉያ። ስለዚህ ድል እየነሳችሁ ጌታችን ኢየሱስ ክርስቶስን እንጠብቁት። ጌታችን ይመጣል። ክብር ለጌታ ለኢየሱስ ይሁን። ፓስተር ወስጄ ከሆነ በጣም ይቅርታ። ቅዱሳን እግዚአብሔር ይባርካችሁ። በጣም ነው ማከብራችሁ። ጸጋና መንፈሱ ይብዛላችሁ። ተባረኩልኝ። እግዚአብሔር ያክብራችሁ።
ተባረኪልኝ። ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ። እንግዲህ ይህንን ፕሮግራም ያዘጋጀንበት ዋና ምክንያት ያለፈውን ዓመት አስበን ጌታን ለማመስገንና ለቀሪው የሕይወት ዘመናችን የሚሆን ስንቅ ለመቀበል ነውና እንግዲህ በአንቺ በኩል እግዚአብሔር በጣም አስደናቂ የሆነ ሰፊ ጥልቅ የሆነ መልእክት ነው ያስተላለፈውና ጌታ ኢየሱስ ክርስቶስ ዘመንሽን ይባርከው። ድል ንሱት የሚል ነው እና መልእክትሽ በጣም ድንቅ መልእክት ነው ያቀረብሽው። እግዚአብሔር ዘመንሽን ይባርክ። በጣም በጣም ደስ ብሎናል። የእግዚአብሔርን ቃል ለመስማት ትዕግስት ያስፈልጋል እና ብዙ ጊዜ ትዕግስት ስለሌለ ነው በጣም አጭር መልእክቶችን አቅርበን የምንወርድ የነበረው። እናንተ ደግሞ በተረጋጋና በሰከነ ሁኔታ ይህንን የከበረውን የእግዚአብሔርን ቃል ስትሰሙ ስለነበረ ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር ዘመናችሁን ይባርክ። ጥሪያችንን አክብረሽ በመካከላችን ተገኝተሽ ይህንን ሰፊ የሆነ ጥልቅ የሆነ መልእክት ዘመኑን መርምረሽ ለዘመኑ የሚመጥን መልእክት ስላስተላለፍሽ በጣም ደስ ብሎናል። እግዚአብሔር ዘመንሽን ይባርክ። ተባረኪልኝ። ሁላችሁም በ comment ላይ እግዚአብሔር ይባርክሽ በሏት። መጨረሻ ላይ ደግሞ እንጸልይልሻለን። እግዚአብሔር አምላክ ደግሞ በእውነት ቀሪውን የሕይወት ዘመንሽን በጀመርሽበት ፍጥነት መቀጠል እንድትችይ፣ የከበረ እንቁ ነገር ከሕይወትሽ እንዲወጣ፣ ትዳርሽ የተባረከ እንዲሆን፣ ልጆችሽ የተባረኩ እንዲሆን ለእግዚአብሔር አሳልፈን እንሰጣለን። ምናልባት ባለፈው ቅድም እንደነገርኳችሁ ለህትመት እየተዘጋጀ ያለ መጽሐፍ አለ። Follow አድርጓት፣ በቤቷም ታገለግላለች። እንደገናም ደግሞ እዚህ ቤትም መጥታ ታገለግላለች ብዬ ተስፋ አድርጋለሁ። ያንን መጽሐፍ ደግሞ ሲታተም ብዙዎቻችን እጃችን ላይ ገብቶ እንደምንጠቀም በጣም እርግጠኛ ነኝ። ጌታን እጅግ አድርጌ አመሰግናለሁ። የእግዚአብሔር ስም ለዘላለም የተባረከና የተቀደሰ ይሁን። ምናልባት ወደሚቀጥለው ነገር ከመሄዳችን በፊት ለእግዚአብሔር አሳልፋ እንድትሰጥልን ለእህታችን ብሪቱ እድል ሰጣታለሁ። እህታችን ብሪቱ ትጸልይላታለች። ትጸልይላት እሷ። ምናልባት አልተመቻትም ይሆን ወይስ ኔትወርኩ ኢንተርኔቱ ተቋረጠ? ድምፄ ይሰማ ይሆን?
ይሰማል ያንተ ድምፅ ፓስተርዬ። ምናልባት ያልተመቻት እንደሆን።
እህታችን ብሪቱ ወጣ ብላለች መሰለኝ። እሺ ቅድስትዬ ይመችሻል ያለሽበት?
እሺ።
ጸልይላት እስኪ፣ አመስግኚ ጌታን በእውነት ለጌታ ደግሞ አሳልፈሽ ስጫት።
እሺ። በድጋሚ ሰላም ለእናንተ ይሁን። ቹቺዬ ጌታ ኢየሱስ አብዝቶ ይባርክሽ፣ ዘመንሽ ልምላሜ ይሁን።
እግዚአብሔር አምላክ የልብሽን ሀሳብና ምኞት ጥማት በኢየሱስ ስም ይጨምርብሽ።
አሜን።
በዚህ ብቻ አትገደቢ።
አሜን።
እግዚአብሔር ወደፊት ወደ ኋላ ወደ የትኛውም አቅጣጫ ወደ ጎን መስፋት ይሁንልሽ።
አሜን።
የእግዚአብሔርን ሀሳብ የልቡን ሀሳብ አጀንዳውን የምታስፈጽሚ ድንቅ ልጁ ሁኝለት፣ ብርቅዬ ልጁ ሁኝለት።
አሜን። አሜን። አሜን።
በኢየሱስ ክርስቶስ ስም ተባረኪ። አባቶ እናመሰግንሃለን ስለዚህ ማለዳ፣ ስለ ድንቅ ቃልህ።
አሜን።
እግዚአብሔር ሆይ ድል ንሱት በማለት ያስተላለፈችው ቃል በእያንዳንዳችን ሕይወት እግዚአብሔር አምላክና አባቴ ሆይ ቃልህ ከኛ ጋር እንዲዋሃድ፣ ቃልህ እግዚአብሔር ሆይ በእያንዳንዳችን ሕይወት ሰርቶ የምናይበት እንደመሰከረችው በኢየሱስ ክርስቶስ ስም በዚህ ውስጥ ይህ ቃል ጌታ ሆይ ለአንድ ሰው እግዚአብሔር ሆይ እንዲሰራ እኔ ጸልያለሁ። በዚህ ውስጥ ላለን ለአንዳችን መልካሚቱ እጅ እንድትንቀሳቀስ እኔ ጸልያለሁ። አባት ሆይ በጌታ በኢየሱስ ክርስቶስ ስም ታላቅነት፣ ገናናነት እግዚአብሔር ሆይ ኃያልነት፣ መልካምነት እግዚአብሔር ሆይ እነሆ ቃሉን ላከ ፈወሳቸው፣ ከመከራ ስጋት አዳናቸው ተብሎ እንደተጻፈ ይህ ቃል በሕይወታችን እንዲሰራ እኔ ጸልያለሁ። በዚህ ለሚሰሙ እህት ወንድሞች እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለአንድ ሰው መውጣት እንዲሆን እጸልያለሁ። ለአንድ ሰው መልካም ነገር እንዲሆንለት እጸልያለሁ። እህቴ አትያዝ፣ እህቴ አትገደብ። በኢየሱስ ክርስቶስ ስም ጌታ ሆይ በእሷ የጀመርከውን እስከ ፍጻሜ መሮጥ እንዲሆንላት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይህ የቃል እውነትና ውበት እግዚአብሔር ሆይ ዕለት ዕለት በዕድሜዋ ሁሉ እንዲገለጥ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ በኢየሱስ ክርስቶስ ስም ጌታ እግዚአብሔር አምላኬና አባቴ ሆይ በእውነት ገልጠሃለች። በእውነት በሚገርም ሁኔታ እግዚአብሔር ሆይ እነሆ የልቧን ሐሳብ የልብህን ሐሳብ እግዚአብሔር ሆይ በመንፈስህ ነግረህናል፣ አስረድተህናል። እግዚአብሔር ሆይ እነሆ በፊትህም በእግርህም ስር ሆነን ሰምተናል። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ ሆይ የእህቴ እግዚአብሔር ሆይ መጀመሪያ እንጂ መጨረሻ እንዳይሆን እኔ ጸልያለሁ። ጅማሬዋን እንደጀመርክ ፍጻሜዋ ያማረ እንዲሆን በኢየሱስ ክርስቶስ ስም ቤቷን፣ ትዳሯን፣ አገልግሎቷን፣ ሕይወቷን የምትውልበትን ቦታ በኢየሱስ ክርስቶስ ስም አሳልፈ ስጣት፣ ባርክላት። እግዚአብሔር ሆይ ልጆችሽ ካንቺ የተማሩ ይሆናሉ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም በልጆቿ የምትደሰት ትሆን ዘንድ ዘሯ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ በልጆቿ ሁሌ የምትደሰት የማትጸጸትባቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስም እሷ ያንተን ስራ ስትሰራ እግዚአብሔር ሆይ ልጆቿን በመልካም ሁኔታ እንድታሳድግ እኔ ጸልያለሁ። እግዚአብሔር ሆይ አንተን በማወቅ አንተን በመፍራት የሚያድጉበት እግዚአብሔር ሆይ በዘመኗ ሁሉ የምትደሰት በልጆቿ፣ በትዳሯ፣ በአገልግሎቷ ጥማቷ አንተ እንድትሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሁለንተናዋን ሁሉ ነገሯን እግዚአብሔር ሆይ ቤቷን፣ ንብረቷን፣ ትዳሯን፣ ልጆቿን አሳልፌ ላንተ ሰጣለሁ። ኃይል ይጨመርላት፣ ኃይል ይጨመርላት፣ የጸጋ ጉልበት ይጨመርላት። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ እንዲህ እንዳገለገለችን አንተ ደግሞ በቤቷ ግባ። አንተ ያለመችውን ነገር እንዲፈጸምላት በኢየሱስ ክርስቶስ ስም ይህ የጀመረችው መጽሐፍ እግዚአብሔር ሆይ ፍጻሜው እንዲያምር እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለሰው ሁሉ እንዲደርስ እግዚአብሔር ሆይ ሰዎች የሚታነጹበት፣ ሰዎች የሚማሩበት እግዚአብሔር ሆይ ይህ ከእግዚአብሔር ዘንድ የመጣልን ነው የሚያስብል ነገር በውስጡ እግዚአብሔር ሆይ ከአንተ ሐሳብ የተነሳ እግዚአብሔር ሆይ በኢየሱስ ክርስቶስም የሚያነቡ ሁሉ አይምሯቸውን እንድትቆጣጠር ጸልያለሁ።
ጌታ ሆይ የልብህ ሐሳብ ፍጻሜው ያማረ ይሁን። ጌታ ሆይ በእሷ ላይ ያለህ ዓላማ በኢየሱስ ክርስቶስ ስም ፍጻሜው ያማረ ይሁን። አባት ሆይ በኢየሱስ ክርስቶስ ስም በዚህ ላለነው ደግሞ ጌታ ሆይ በኢየሱስ ክርስቶስ ስም ለእያንዳንዳችን እግዚአብሔር ሆይ የቃልህ እውነት እግዚአብሔር ሆይ ሰላምህ እግዚአብሔር ሆይ ፍቅርህ እግዚአብሔር ሆይ መያዝ እግዚአብሔር ሆይ እነሆ አንተን በማሰብ መራብ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ዕለት ዕለት እንዲጨመርልን እግዚአብሔር ሆይ አንተን መፈለግ እንዲበዛልን እግዚአብሔር ሆይ በመገኘትህ እንድታረሰርሰን እግዚአብሔር ሆይ ዕለት ዕለት ጌታ ሆይ እስኪደርስ ሰዓቱ የምንናፍቅ ታረገን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ በኢየሱስ ክርስቶስ ስም በዚህ ቦታ የሚድኑ ሰዎች ይብዙ። እግዚአብሔር ሆይ የሚታነጹ ሰዎች ይብዙ። እግዚአብሔር ሆይ መቆም ያቃታቸው የሚቆሙበት ስፍራ እንዲሆን እኔ ጸልያለሁ። የተፍገመገምን ብንኖር እግዚአብሔር ሆይ የምንኖርበት ጌታ ሆይ ከአንተ ጋር የምንጣበቅበት ጸጋ እንዲለቀቅልን እኔ ጸልያለሁ። ስምህን በኢየሱስ ክርስቶስ ስም አክብረው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በመካከላችን በመገኘት እያንዳንዳችንን ዳስ። አባ ዕለት ዕለት አዲስ ነገር መስማት የቃልህን እውነት እግዚአብሔር ሆይ እነሆ እግዚአብሔር ሆይ አዳዲስ ነገር ስትሰራ እግዚአብሔር ሆይ በቃል ላይ ጌታ ሆይ የምንመረኮዝበት የምንቆምበት ጸጋ ለእያንዳንዳችን ሲለቀቅ ማየት አንዳችን በአንዳችን መታነጽ የሚሆንልን ጸጋ እንዲለቀቅልን እኔ ጸልያለሁ። ወንድሜ ከኔ ይሻላል የምንልበት ጸጋ ለእያንዳንዳችን እንዲለቀቅ እጸልያለሁ። ጌታ ሆይ በኢየሱስ ክርስቶስ ስም በፍቅር መመላለስ መዋደድ በኢየሱስ ክርስቶስ ስም በጉባኤ በቤተ ክርስቲያን በሁሉም ስፍራ እግዚአብሔር ሆይ ስምህን ታከብር ዘንድ እኔ ጸለይኩኝ። ክብርህን አሳየን። እጅ በእኛ ላይ ትምጣ። ፈውስ እግዚአብሔር ሆይ ለእያንዳንዳችን ይምጣ። የአእምሮ ፈውስ፣ የልብ ፈውስ እግዚአብሔር ሆይ ስብራት በኢየሱስ ስም ይጠገን። አባ በኢየሱስ ክርስቶስ ስም ኃይልህ በእያንዳንዳችን ላይ ይምጣ። እግዚአብሔር ሆይ የጠላት ፍላጻ ይመታ። እግዚአብሔር ሆይ ሊበትን እግዚአብሔር ሆይ አንድነትን ሊያጎሳቁል የሚመጣ የትኛውም የክፋት ምንጭ የደረቀ ይሁን። አንድነትን ሊበትን የሚመጣ የትኛውም በየትኛውም ስፍራ በየትኛውም ጉባኤ እግዚአብሔር ሆይ የሚንቀሳቀስ የጠላት ፍላጻ በኢየሱስ ክርስቶስ ስም የደረቀ ይሁን። ጌታ ሆይ በኢየሱስ ክርስቶስ ስም ስምህን እግዚአብሔር ሆይ በእያንዳንዳችን ላይ አክብረው። ጌታ ሆይ በኢየሱስ ክርስቶስ ስም አንተ ታላቅነትህን እግዚአብሔር ሆይ ገናናነትህን፣ መልካምነትህን፣ ሁሉን ቻይነትህን እግዚአብሔር ሆይ የምናከብርበት ጸጋ ለእያንዳንዳችን ይለቀቅልን። ጌታ ሆይ ለራሳችን ሐሳብ አሳልፈ አትስጠን። ለራሳችን ፈቃድ አሳልፈ አትስጠን። በኢየሱስ ክርስቶስ ስም ቀኑን ሙሉ አንተን በመፍራት አውለን። የትኛውም የጠላት ፍላጻ ይመታ። እግዚአብሔር ሆይ በመንገዳቸው ላይ የቆመ፣ በቅዱሳን መንገድ ላይ የቆመ፣ በቤተሰቦቻቸው ላይ የመጣ፣ በልጆቻቸው ላይ የመጣ የትኛውም የጠላት ፍላጻ በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም ቀስቱን እሰብራለሁ፣ የተሰበረ ይሁን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እያንዳንዳቸውን በደም ሸፈንኩኝ፣ በኢየሱስ ደም ሸፈንኩኝ። በዚህ ያሉ በዚህ የሌሉ እግዚአብሔር ሆይ ቅዱሳን ልጆች በክርስቶስ ደም ይሸፈኑ፣ በክርስቶስ ደም ይሸፈኑ። በስራቸው ቦታ ሞገስን ስጣቸው፣ ኃይል ይጨመርላቸው። ምሕረት በኢየሱስ ስም ለእያንዳንዳቸው ይብዛላቸው። ምሕረት በኢየሱስ ስም ለእያንዳንዳቸው ይብዛላቸው። የበሽታ ኃይል በኢየሱስ ስም የተመታ ይሁን። የትኛውም በሽታ በሰውነታቸው ላይ የተጣበቀ በጌታ በኢየሱስ ክርስቶስ ስም አሁን በስምህ ጉልበት ይልቀቅ። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ፈውስ የልጆች እንጀራ ነው። እግዚአብሔር ሆይ በዚህ ቦታ አሉ፣ አንተን ፈልገው በዚህ አሉ። ለአንድ ሰው ፈውስ ይምጣ፣ ኃይል ይምጣ፣ ክብር ይምጣ። እግዚአብሔር ሆይ ለውጥ ይምጣ። እግዚአብሔር ሆይ ጉስቁልና ይመታ።
በኢየሱስ ክርስቶስም ባርከ ለበረከት አርጋቸው። ለቤተ ክርስቲያን በረከት አርጋቸው። እግዚአብሔር ሆይ ለስም ክብር በረከት አርጋቸው። የትኛውም ነገር እግዚአብሔር ሆይ የሚያስፈልጋቸው ነገር አይወሰድባቸው። የሚያስፈልጋቸው ነገር ጌታ ሆይ ጠላት አይንካባቸው። በኢየሱስ ክርስቶስ ስም ባርከ ለበረከት አርጋቸው። እግዚአብሔር ሆይ ሁሉ።